ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። በተለመደው ሰዓት ፕሮግራማችን ይዘን መጥተናል። ይህ ሀገሬ ቴሌቪዥን በዚህ ሰዓት ናብሊስ የተሰኘ ፕሮግራም የሚተላለፍበት ሰዓት ነው። እየጠበቃችሁ እንደሆነ ተስፋ እናደርጋለን። ስለተገናኘን ደስ ብሎናል። ዛሬ በአዲስ ርዕስ ነው እንግዲህ የመጣነው፣ ጀግንነት በሚል ርዕሰ ጉዳይ እየተወያየን እናንተም ቤታችሁ ናችሁ እየተወያያችሁ እንቀጥላለን። ዛሬ ሽሜ ከኛ ጋር አይደለም፣ ሶስታችን እንቀጥላለን። መልካም ጊዜ ይሆንላችሁ። እንዴት ናችሁ?
እግዚአብሔር ይመስገን።
ደህና ነን። ሮዝ እንዴት ነሽ?
እኔ ስለ ጀግንነት ሳስብ ሽለላ፣ ቀረርቶ፣ ፉከራ እና አንዳችሁ ብትሉ ሁላ እያልኩ ነው።
ድምጻችን ለሽለላና ለቀረርቶ የሚሆን አይደለም ብዬ አስባለሁ። እና ባይሆን ሽለላና ቀረርቶ ላይ ያሉትን ሀሳቦች እናነሳለን ብዬ አስባለሁ።
ይሄ የያዘችውን ይዛው የመጣችውን ጉዳይ ሁሉ ከቀረርቶ ጋር ማገናኘቷ ራሱ
እንዴ
ጀግኖች ሊያቅራሩ ይችላሉ፣ ግን ቀረርቶ የሚችሉ ሽለላ የሚችሉ ጀግኖች ላይሆኑ ይችላሉ።
ላይሆኑ ይችላሉ።
እሷን እንግዲህ ወደኋላ ስንገባ ጀግንነት የምንለው በዚህ በጦር ሜዳ ላይ ብቻ ነው ወይ የሚለውን ነገር ወደ ውስጥ እየገባን እናወራበታለን። ግን ጀግንነት ምንድን ነው ራሱ ትርጉሙ? መቼም ብዙ ትርጉም ሊኖረው ይችላል።
ብዙ ብዙና አንድ የሚለው እንግዲህ እንደተጠበቀ ሆኖ በእርግጥ ጀግንነት ጀግናንም ጀግና የሚያሰኘው አንድ ሰው የራሱን ሕይወት ለመስጠት ሳይሳሳ እውነተኛና ሌሎቹን ለሚጠቅም ነገር መስዋዕትነት ለመክፈል ቆራጥ መሆን። የሚቆርጠው በራሱ ሕይወት ላይ ነው። የራሱን ሕይወት ለመክፈል ሳይሳሳ እስከ ሕይወቱ ድረስ ያለውን ለመክፈል ለመገበር ሳይሳሳ፣ ግን ያን የሚያደርገው ደግሞ ላልረባ ነገር አይደለም። በጣም ለተሻለ ለብዙዎች ጥቅም፣ ለአንድም ሰው ጥቅም ሊሆን ይችላል። ለአንድም ሰው ጥቅም ሊሆን ይችላል። ግን በጣም ለተሻለ ነገር እና እውነተኛ ለሆነ ነገር፣ እውነተኛ ለሆነ ነገር እንግዲህ እውነት ራሱ የፍልስፍና ሁሉ ማጠንጠኛ ነው። እውነት ምንድን ነው ነው ራሱ ፍልስፍና ምንድን ነው? እና ያን እውነተኛ ለሆነ ነገር እውነት ነው ብሎ ካመነ ለዚያ ለሕይወቱ ምንም ሳይሰቀቅ ሳይሳሳ ተገቢውን ሁሉ ዋጋ ለመክፈል በራሱ ላይ መወሰን መቻል ነው ጀግና የሚያሰኘው ያ ነው ለእውነተኛ ነገርና ጀግኖች የሚባሉት እነዚህ ናቸው።
ከስነ ልቦና ሳይንስም አንጻር ጀግንነትን ስናነሳ የምናነሳው አንድ ጉዳይ አለ፣ እንደ ጀርባ እንትን ማለት ነው ታሪክ። አሁን ብሬ የራሱን ሕይወት ሳይሳሳ ላመነበት ነገር ብሎ ያነሳቸው ነገሮች ማለት ነው። ብዙሃኑ ሊያደርጉት ያልቻሉት ነገር ይኖራል። ብዙሃኑ ሊያደርጉት ያልቻሉት ነገር ማለት ብዙም ሆነን በብዙ ምክንያቶች ልናረጋቸው ያልቻልነውን ነገር የሚጠይቀውን ቁርጠኝነት ተወጥቶ ብዙሃኖቹ ካሰቡበት መንገድ፣ ብዙሃኑ ከተረዱበት መንገድ በተለየ መንገድ ተረድቶ፣ የተረዳው ደግሞ ምኑ ነው የሚፈልገውን ቁርጠኝነትና የሚፈልገውን sacrification ወይም ደግሞ መስዋዕትነቱን ተረድቶት ያንን በተግባር ለማዋል ፍላጎትና ችሎታ ያለው ሰው ነው ጀግና የሚባለው ነው። እዚህ ላይ ጀርባው ያለው ምንድን ነው? ብዙሃኑ አሉ፣ ጉዳዩ ገብቷቸው ሊሆን ይችላል፣ ግን ምክንያት ኖሯቸው አላደረጉትም። በኋላ አንቺም ሮዝ ደጋግማ ስታስፈራራ ነበር፣ ጀግንነት በጦርነት ነው ወይ እያለች፣ እና አንቺም ስትዩ እንደነበረው ጦርነትንም ብንወስድ ሌሎች ጉዳዮችንም ብንወስድ ብዙዎቹ ሰዎች ትክክል እንዳልሆነ ያምኑበታል። ብዙዎቹ ሰዎች የተፈጠረው ነገር ሊያመጣ የሚችለው ጉዳይ ገብቷቸዋል፣ ወይም ደግሞ ሊያደርስ የሚችለው ተጽዕኖ ገብቷቸዋል፣ ተረድተውታል። ግን እንዳያደርጉ ያደረጋቸው ጉዳይ አለ፣ ወይም ደግሞ አንዳንዶቹ በተሳሳተ መንገድ ነው የተረዱት ነው። ስለዚህ ከነዚህ መካከል የጉዳዩ ክብደት፣ የነገሩ አስፈላጊነት፣ አስቸጋሪነት የገባው፣ ስለዚህ true cause ያለው ማለት ነው፣ ያመነበት ነገር ያለው ሰው ያልነው ማለት ነው ያለው ሰው፣ ከዛ ደግሞ መደረግ ያለበትንም ነገር ያወቀው፣ ግን ደግሞ ማወቅ ውስጥ ምን አለ እሱ ላይ ሊያመጣ የሚችለው ተጽዕኖ የእሱን የሚጠይቀው መስዋዕትነትም የገባው ሰውና እነዚህን ሁሉ ነገሮች አምኖበት የሚያደርገው ሰው ነው ጀግና ነው። ስለዚህ ይሄ ጀግንነት ብዙና አንድ ብሎ ብሬ ያነሳቸውን እያሰብኩ የነበረው ምንድን ነው፣ በቃ ይሄ ነው ጀግንነት። በምንም ጉዳይ ውስጥ አንድ ነው፣ ትርጉሙ አንድ ነው ማለት ነው። ለራሱ ሕይወት ሳይሰቀቅ የሚመጣበትን ጉዳይ ለመቀበል ዝግጁ ሆኖ አምኖበት የሚያደርግ ሰው ማለት ነው። ግን ብዙ የሚያደርገው ምንድን ነው? ዘርፉ የጀግንነት ብዙ ሊሆን ይችላል የሚለው ልንስማማ እንችላለን። ግን በየትኛውም ሁኔታ አዎ፣ በየትኛውም ሁኔታ ግን ያንን ሰው ጀግና እንዲሆን የሚያደርገውና ጀግና ያስባለው ጉዳይ ይሄ ነው።
ጀግና ሊኖር ይችላል።
አንድ ሁለተኛ፣ ስለ አንድነት አንድ ጉዳይ ላንሳ። ዓለማችን ላይ የተፈጠሩ ለውጦች፣ የመጡ ለውጦች በሙሉ ዛሬ የምንኮራባቸው ለውጦች በብዙ ሰዎች አልመጡም።
በአንድ ሰዎች የመጡ ናቸው። ጦርነትንም ቢሆን የሚዋጉ በጣም ብዙ ተዋጊዎች አሉ። ግን ጦርነቱን የሚቀይረው አንድ የጦር መሪ ወይም ደግሞ አንድ ተዋጊ ሰው አለ። ስለዚህ አንድ ሰው ነው ጀግናው ሊሆን የሚችለው ያን የሚቀይረው። ፈጠራዎችንም ቢሆኑ ያሰቧቸው የሞከሯቸው ብሎ የነበሩ ብዙ ሰዎች አሉ። Successful ሆኖ የምናውቀው ግን አንድ ሰው ነው። ልክ የሚጠይቀውን ነገር ማድረግ የቻለ ሰው። ምርምሮች አሉ። ምርምሮች የሚያደርጉ ብዙ ሰዎች ይኖራሉ። የምርምሩን ውጤት የሚያገኘው አንድ ሰው ነው። ስለዚህ ጀግና እንዲሆን የሚያደርገው ቅድም እንዳልኩት ብዙሃኑ ከተረዱበት መንገድ በተለየ መንገድ የተረዳ፣ ብዙሃኑ ከሄዱበት መንገድ ወጣ ብሎ መሄድ የሚጠይቀውን ነገር ለመሄድ ቁርጠኝነት ያለው፣ ያመነበትን ነገር ለማድረግ እሱ ላይ ሊያመጣበት የሚችለው መስዋዕትነትና እሱን ሊያስከፍለው የሚችለው ዋጋ የገባውና ያንን ዋጋ መክፈል የሚችል ሰው፣ ሀሳብ ላይ ብቻ ላስቀረ ሰው ነው ጀግና የሚያደርገው ነው።
ስለዚህ በየትኛውም ዘርፍ ሊሆን ይችላል፣ ርዕሰ ጉዳይ ሊሆን ይችላል፣ ከራሱ የሚያልፍ ሰው ነው ማለት ነው።
በትክክል።
አይደለ? ከራሱ አልፎ ለሌላ ሰው የሚጨነቅ፣ የሚያስብ እና እነዛ ጀግና የምንላቸው ደግሞ በቁጥር አነስተኛ ናቸው ማለት ነው። አይደለ? ቅድም እንዳነሳ ህዝቡ ሁሉ ሊያስብ ይችላል አንድን ነገር ልክ እንዳልሆነ፣ የሆነ ቦታ የሆነ እርምጃ መውሰድ እንዳለበት ወይ ደግሞ አንድ ለውጥ ማምጣት እንዳለባቸው ሊያምኑ ይችላሉ። ግን ከመሀል የሚወጡ ሰዎች አሉ ማለት ነው። አይደለ? በቁጥር አነስተኛ ናቸው ማለት ነው። ግን የጀግና መለያው ባህሪው ምንድን ነው? ከዛ በፊት ግን ጀግና የሚሆን ሰው ከልጅነቱ ማወቅ እንችላለን እንዴ? ከልጅነት የሚያሳየው ባህሪ አለ የሚለይበት?
ሊኖር ይችላል። ጀግኖች ጥቂት ናቸው የሚለው ላይ መጀመሪያ ትንሽ ማከል ፈልጋለሁ። በአብዛኛው እንደ ህዝብም እንዲያው ጀግና ህዝብ እንደዚህ ሊባል ይችላል። ግን ያንን የሚያላብሱት ራሱ ያው ጥቂት ጀግኖች ናቸው በዛ ያሉትና ይሄ የተፈጥሮ ህግ አለ እዚህ በመጽሐፍ ቅዱስም ላይ አለ። አሁን በተፈጥሮ ህግ ማለት በጣም ውዱ ነገር አነስተኛ ነው ሁሌም። ፒራሚድ ምንድን ነው የሚባለው? እንደዚህ የቆመ ሶስት ጎን ቅርጽ የሚሰጡት ማለት ነው። ፒራሚድ፣ ወደ ላይ የቆመ ፒራሚድ። ይሄ ማለት ከታች ሰፊ ነው፣ ወደ ላይ እየጠበበ ይሄዳል። እንደዚህ ነው። በጣም ውድ ነገሮች ሁሌም እንዲህ ናቸው። ለምሳሌ በማዕድን ብናየው አፈር ሰፊ ነው። ይህ ሁሉ የተሸከመው እሱ ነው። ከአፈር ድንጋይ ያንሳል፣ ከድንጋይ ብረት ያንሳል፣ ከብረት ብር ነሐስ ያንሳል፣ ከነሐስ ብር ያንሳል፣ ከብር ወርቅ ያንሳል፣ ከወርቅ አልማዝ ያንሳል እያል በጣም ውድ ወደ ሆነ ነገር ስንሄድ እያነሰ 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 ነው የሚሄደው። በማህበረሰቡም ውስጥ እንደዚህ ነው። አዋቂዎችም በጣም ትንሽ ናቸው። አዋቂዎችም እውነተኛ አዋቂዎች ማለት የተማሩ ሰዎች ብዙ ሊሆኑ ይችላሉ። እውነተኛ አዋቂዎች ግን ትንሽ ናቸው፣ በጣም ትንሽ ናቸው። ተፈጥሮ ነው። እንዲያውም ሌላም ሀገር አሁን ስለ እድገትም ስለምንም ሲባል አንዱ የሚባለው ህዝብ የሚመሰገደው የአዋቂዎችን መምራት ይፈቅድና ህዝብ እነሱን በአግባቡ ሲከተላቸው፣ ይሄ good follower ሲሆን፣ በዚያ መንገድ ሲሄድ ማህበረሰብ እንዳለ ተጠቃሚ ይሆናል፣ ያድጋል፣ ይበለጽጋል፣ ጥሩ ነገር ይሆንለታል ማለት ነው። ልክ እንደዛ ጀግንነትም ጥቂት ጀግኖች ኖሮ ህዝብ እንደዛ follow ሲያደርጋቸው ጀግና ህዝብ ይኖራል ማለት ነው። እንደ ማህበረሰብ አሸናፊ ይሆናል፣ ጎበዝ ይሆናል። ግን መሪዎቹ ጥቂት ናቸው ሁልጊዜም ቢሆን ሁልጊዜም። ይሄ የተፈጥሮ ህግ ነው ማለት የግድ ነው። ሁሉም እንደዛ ሊሆን አይችልም። እንደዛ ሊሆን አይችልም። ዞሮ ዞሮ ያነሳ ነው ምንድነው፣ potentially እንደዛ መሆን ቢቻልም ሁሉ ሰው ግን እንደዛ አይሆንም እና ጀግኖች ጥቂት ናቸው። ምን ምን ጠባይ ያላቸው የሚለውን ስናነሳ የመጀመሪያው መታወቅ ያለበት በነገራችን ላይ ጀግኖች አዋቂዎች ናቸው። አዋቂነት ከእውቀት ጋር በጥብቅ የተገናኘ ነው። እውቀትን ከትምህርት ጋር ማገናኘት የለብንም። በዚህ ሂደት በተለይ የሆነ ትምህርት ሰዎች አሁን ስለ አርበኝነት አስተምርናቸው አርበኛ መሆን አይችሉም። Identity ያቸውን ትምህርቱ ሊሰራው ስለማይችል ማለት እውቀት ይኖራቸዋል ማለት። አሁን ስለ ጀግኖች አዋቂነት የምንናገረው ግን ጀግንነታቸው ራሱ የሚመነጨው አንዱ ለመመንጨቱ ምክንያት የሚሆነው ዝም ብሎ አሁን ሰዎች ጀግና ይሁኑ ብንል የማይሆኑበት ምክንያት ጀግና የሚያደርጉት ማንነቶች ውስጣቸው ከሌሉ ወደዛ መሆን አይችሉም። እና አዋቂዎች ናቸው። ለምሳሌ ለተሻለ ጉዳይ፣ ለእውነተኛ ጉዳይ ነው ስንል እውነተኛውን ጉዳይ ያውቁታል ማለት ነው። ያውቁታል፣ ይረዱታል የሚመጣውን። ለምሳሌ አንዳንድ ሰዎች ፈርተው ይሸነፋሉ፣ ግን የሚፈሩት ሞት አይቀርላቸውም። እነዛ ሰዎች የማይቀርላቸው መሆኑን ያውቃሉ። የማይቀርላቸው ከሆነ በሚጠቅም መንገድ መሞት ነው የሚፈልጉት። ስለዚህ አንዱ ጀግንነታቸው እንጂ በሰውነቱ ለምሳሌ ፍርሃት የሌለው ሰው የለም፣ ወይም በፍጥረት ፍርሃት የሌለበት ፍጥረት የለም። ፍርሃትን እና በአግባቡ መጠቀም ነው እንጂ ያለው እና ፍርሃትን ድንበሩን ማወቅ፣ ፈርተሽ የማይቀርልሽን ማወቅ፣ ስለዚህ በጊዜው ጊዜ ያንን ማድረግ፣ እነዚህን ይህን በተመለከተ በደንብ አዋቂዎች ናቸው። ፍትህ ራሱ ያውቃሉ። Justify ማድረግ ላይችሉ ይችላሉ።
እመጣበታለሁ። አንደኛውና ዋናው ነገር መነሻው እንደ መነሻው ጠባያቸው አዋቂዎች ናቸው። የእውቀታቸው መነሻ ብዙ ሊሆን ይችላል። አሁንም እውቀት ዝም ብሎ ስለማይገኝ ለምሳሌ እኔ መንፈሳውያን ናቸው፣ ጀግኖች መንፈሳውያን ናቸው ብዬ ነው የማምን። ምክንያቱም መንፈሳውያን ናቸው፣ አዋቂዎች ናቸው፣ ፍትሃውያን ናቸው። እነዚህ ሶስቱ የሌሏቸው ጀግኖች መሆኑ ይችላሉ ብዬ አላስብም። እኔ በፍጹም ሊሆኑ አይችሉም። ፍትሃዊ ካልሆነ ለእውነተኛ ጉዳይ መሞት አይችልም። Cause ኡ true cause ሊኖረው አይችልም። አእምሮ ፍትሃዊ የሆነ ሰው በቃ ፍትህን በጣም ነው የሚቀበለው። ጉዳት እንኳን ቢሆን ይቀበለዋል። ለምሳሌ በምሳሌ ማሳየት እችላለሁ እኔ አሁን እነዚህ ሶስቱ ለእኔ መነጣጠል ሁሉ እስኪቸግረኝ ድረስ ማለት ነው። እና አንዱ መንፈሳዊነት አንዱ የእውቀት ምንጭ ነው። ምክንያቱም እግዚአብሔርን ይፈራሉ። ለህይወት የሚሰጡት ትርጉም ከዚያ፣ ለሰው የሚሰጡት ክብር፣ ለምሳሌ ሰው አክባሪነት፣ ለፍትህ ለምሳሌ የሚቆሙት ፍትህ justice የሚኖረው መንፈሳዊ ጭምር ሲሆኑ ነው። ለሰው የሆነ ያ መንፈሳዊነት ሃይማኖታዊ ሊሆን ይችላል፣ ሃይማኖታዊ ላይሆን ይችላል። አንዳንድ ጊዜ እንደዚህ የሚነሱ አሉ። ግን በአብዛኛው ሳያቸው ሃይማኖታውያን ናቸው። በጣም ትልልቅ ጀግኖች በታሪክ ሃይማኖታዊ ናቸው፣ መንፈሳውያን ናቸው። እና እንደዛ መንፈሳዊ ሲሆኑ በሰው መካከል ያለ አድሎ ይጠፋላቸዋል። ስለሚጠፋላቸው ፍትሃዊ ይሆናሉ።
ከራሳቸው እንዲያልፉ
ያውቃሉ። አይሽ ያውቃሉ፣ ፍትሃዊ ይሆናሉ። የአንድን ነገር ውጤቱ ተከታታይ ውጤቶችን ሁሉ ይገመግሟቸዋል። አዋቂዎች ናቸው። ተንትነው ላያስረዱ ይችላሉ እንጂ ሄዶ ሄዶ የአንድ ነገር መጨረሻው እስከምን ድረስ እንደሚጎዳ ወይም እስከምን ድረስ እንደሚጠቅም ያውቁታል። በደንብ አድርገው ነው የሚያውቁት። እና ከአዋቂነት የተፋታ ጀግንነት የለም። ይሄ በስሜታዊነት፣ ይሄ በጥቅመኝነት፣ እነዛ ሌሎች ናቸው። ለምሳሌ አሁን ለዛ እኮ ነው አሁን በዘመናዊ ጦር ውስጥ ለጦሩ ጥብቅ ስልጠናና የስነ ምግባር መመሪያ፣ ይሄ ዲስፕሊን ጥብቅ የሚሆነው፣ አድርግ የተባለውን ታድርጋለህ ምናምን የሚባለው የሰውየው ፍትህን ራሱ ደፍጥጦ ለመሄድ እኮ ጭምር ነው። ለምሳሌ ለመሄድ ነው። ስለዚህ ስልጠናዎቹ ምንድን ነው የሚያደርጉት? የተፈጠረ cause ይሰጡታል። ወይም እሱ አእምሮ ውስጥ ያለውን ጠያቂነት እንደዚህ ነው፣ ይሄ እንደዚህ ነው ብለው፣ ምክንያቱም አእምሮ እሺ አይልም፣ እንደዛ ጨክኖ ለመሄድ እሺ አይልም። ጨክኖ እንዲሄድ የሚያደርጉባቸው ለምሳሌ ማስፈራራትም ሊሆን ይችላል። እንደዚህ ትሆናለህ፣ ዓይንህ ይወጣል ወይ እንደዚህ ይሆናል፣ እንደዚህ በመፍራት ሊዋጋ ይችላል። አንድ ሰው cause የማይቀርልኝ ከሆነ እንደዚህ አይ ፈጠራው፣ ስልጠናዎቹ ራሱ፣ method ኦቹ፣ communication ኦቹ፣ ምኖቹ ራሱ አእምሯችን በተፈጥሮ እነዚህ ነገሮች demand ያደርጋል፣ ይፈልጋል። Just cause ይፈልጋል፣ ፍትሃዊ የሆነ ነገር ይፈልጋል። ፍትሃዊነታቸው ነው እውቀታቸው ነገሮቹን ከማወቅ አልፎ ማሸነፍ የሚችሉበትን ሁሉ መርምረው እስከ ማወቅ ይሄዳሉ። ምክንያቱም እውቀት ከመንፈሳዊነት ጋር ሲዳበር ድክመቶችን፣ የሌሎችን ድክመቶች ሁሉ ያያል። ለምሳሌ የጠላቱን ድክመት ያያል፣ የጠላቱን ድክመት ያያል፣ ጭካኔውን ያያል፣ ሌሎቹን እና ሰፋ ዘርዘር አድርገን ልናየው እንችላለን። ትልቁ መሰረቱ እውቀት ነው። እውቀት፣ መንፈሳዊነት፣ ፍትሃዊነት። እውቀትና መንፈሳዊነት ካሉ ፍትሃዊነት አይቀርም። አንድ ሰው እውቀት ካለው መንፈሳዊ ከሆነ ፍትሃዊ ነው የሚሆነው፣ cause ኡ just ነው የሚሆነው። እና ያ ደግሞ ለዚያ ዋጋ ለመክፈል ያ መንፈሳዊነቱ ራሱ ያስገድደዋል። ከሚመጣበት ሞት ይልቅ ወንጀልን በጣም ይፈራዋል፣ ይጸየፈዋል፣ ይጠላዋል። ሞት ይሻላል ይላል። ለምሳሌ አንዳንድ ሰው ይህን ከማድረግ ሞት ይሻላል የሚለው ለምንድን ነው? ከሞት በላይ ያንን ይጸየፈዋል፣ ይጠላዋል፣ ይለያል፣ ያውቃል ማለት ነው። ቆሞ ከመኖር ይልቅ ለእውነተኛ ጉዳይ ሞቶ መዘከር በጣም የተሻለ ነው ብሎ ነው የሚያስበው። እና ከነዚህ ሶስት ጠባዮች ጋር በጥብቅ የተገናኘ ነው ብዬ ነው የማምነው። ምሳሌዎችን እየሰጠው በኋላ ያሳያለሁ። ይሄን ይጨምርበትና እነዚህን በእነሱ በስነ ልቡናው ደግሞ ሰፋ ያለም እንትኖች ይኖሯቸው ይሆናል።
ብሬ እያወራ ምን ነበር እያሰብኩ የነበረው? The eight characteristics of heroes የሚል ነገር አለ። የጀግኖች ስምንቱ መገለጫዎች እንግዲህ ይሄ አለ አይደለ እንደ character ሆኖ የምናያቸው ብዙዎቹ ጀግና የሆኑ ሰዎች ላይ በዋናነት የሚገኙ ይላልና በጣም ብሬ በሶስት የጠቀለላቸው ነገሮች በጣም በጣም አሪፍ ናቸው። አሁን ስምንቱን ብንከፋፍላቸው ከሶስቱ የሚወጡ አይደሉም። ከፍትሐዊነት፣ ከአዋቂነትና ከመንፈሳዊነት የሚወጡ አይደሉም። ስምንቱ ብሎ የሚዘረዝራቸው አንደኛው ምንድነው? የመጀመሪያው smart ናቸው ነው የሚለው። Smartness ይሄ ብልህነት ነገሩ ብልህነት እውቀት ይፈልጋል። ብልህ እንዲሆኑ የሚያደርገው ሰውን እውቀት ነው። እውቀቱ ደግሞ መማር ብቻ አይደለም፣ ነገሮችን በደንብ አድርጎ መመርመርና በጥልቀት መረዳት ነው። ለዛም ነው አሁን ሌሎቹ ሰዎች ካሰቡበት መንገድ በተለየ መንገድ ነው ጀግኖቹ ስራውን የሚሰሩት ያልነው። የተለየው መንገድ በተለየ መንገድ መረዳትን ስለሚጠይቅ ነው የተለየውን መንገድ ይዘው የሚመጡት። ጦርነትም ቢሆን፣ የሆነ ነገርን ማሸነፍም ቢሆን፣ ለሆነ ነገር መፍትሄ ይዞ መምጣትም ቢሆን፣ ለረጅም ጊዜ ሰዎች ያስቸገረ ጉዳይን ከመፍታትም አንጻር ቢሆን የተለየ መንገድ ይፈልጋል። ለምን ካልሽ እስከ ዛሬ ሳይፈታ የቆየው አንድ አይነት መንገድ ስንሞክር ስለቆየን ነው። ስለዚህ ብልህ ሰው ይፈልጋል። ጀግና የሚሆነው ብልህ ሆኖ የሚመጣ ነው። ብልሃቱ ደግሞ ቅድም እንደተባለው ከእውቀትና ከመንፈሳዊነት የሚመጣ ነው። ሌላኛው በጣም ሌላኛው character ብሎ የሚያስበው ምንድን ነው? Selfless መሆን ነው። ይሄ ከራስና ነገሮችን ከራስ ጋር ብቻ ከማገናኘት ያለፈ ማሰብ መቻል ነው። ይህም ዝም ብሎ የሚመጣ አይደለም። ዝም ብሎ የሚመጣ አይደለም ማለት ቅድም እንደተባለው ፍትሐዊነትን ከማሰብ አንጻር ነው። እኔ ብቻ እንዲደላኝ የማስብ ከሆነ ፍትሐዊነትን አጓድላለሁ። ከመንፈሳዊነት የሚመጣ ነው። ለኔ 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 ብቻ ሳይሆን እኔም የማደርገው ነገር ለኔ ጥቅም ላይኖረው ይችላል፣ ለሌሎቹ ሰዎች ግን ጥቅም እንዲሰጥ ማድረግ፣ ይሄ መስዋዕትነት የሚጠይቀው ሌላው ሌላው ነገር በሙሉ ከዚህ የሚመጣ ነው ማለት ነው። ከዛ ልክ ሮዝ ታስታውሺ ከነበረ ከመግባታችን በፊት እያወራን ነበር። ሰዎች ደባልቀው የሚያስቧቸው አሉ። ለሰዎች ማሰብና ከራስ በላይ ለሌሎች ሰዎች ማሰብ የሚለው ይሄ caring እና selfless የሚለው ማለት ነው። ስለዚህ smartness አለ፣ caring መሆን አለ፣ selfless መሆን አለ። Charismatic ናቸው። ሌላኛው አሁን በጣም ተደጋግሞ ጀግኖች፣ አሁን አገራችን ውስጥ የምናውቃቸውን ጀግኖች ደራሲዎቻችን በጣም ቆንጆ አድርገው ተውኔት ጽፈውላቸዋል። ቃለ ተውኔታቸው ውስጥ እንዳሉ እንዳሉ ሲቀመጡ፣ ሀሳባቸው ራሱ ሲቀመጡ እስከ ዛሬ ድረስ የሚገርመን ንግግር የተናገሩ ሰዎች ናቸው። Charisma ወሬ ማሳመር ማለት አይደለም። Charisma ከብልሃት፣ ከነገሩን ከመረዳት፣ ከእውቀት የሚመጣ ነው። ስናውቀው ሰዎች ልብ ውስጥ ተቀምጦ መልእክት የሚሰጥ፣ ማስተላለፍ የፈለግነውን መልእክት በትክክል የሚያደርስ ነገሮችን ማድረግ መቻል ነው። ስለዚህ ጀግኖች እነሱ የገባቸውን ነገር ሌላው ሰው እንዲገባውና፣ ቅድም ጥቂት የሆኑበት ምክንያት ይሄ ነው። ሌላ ሰው እንዲገባውና የእውነት የሚከተላቸው ሰው እንዲፈጠር የሚያደርግ፣ የገባቸው ለሌሎች ሰዎች እንዲደርስ የሚያደርጉበት ችሎታም አላቸው። ስለዚህ ሌላኛው charisma ነው። ሌላኛው ጥብዓት ነው። ይሄ የሚያስፈራ ነገር ስለሌለ ሳይሆን ፍርሃትን ማሸነፍ መቻላቸው ነው። ፍርሃትንም ማሸነፍ እንደዚሁ ዝም ብሎ የሚመጣ ነገር አይደለም። ፍርሃታቸውን እንዲያሸንፉ የሚያደርጉበት መንገድ፣ የሚያስፈራን ነገር ከኛ በስነ ልቦና ሳይንስ በእኛ control ውስጥ ያልሆነ፣ በእኛ ቁጥጥር ውስጥ ያልሆነ ነገር ነው የሚያስፈራን። ሞትን ስናስብ በእኛ control ውስጥ አይደለም። በእኛ control ውስጥ አይደለም ማለት መቼ እንደሚመጣ፣ እንዴት እንደምሞት ምናምን አላውቀውም ብዬ ሳስብ ነገ ብሞትስ ስል ያልጨረስኳቸው፣ የተውኳቸው፣ ያዝረከረኳቸው ነገሮች ትዝ ስለሚሉኝ ነው እንድፈራ የሚያደርገኝ። ጀግኖች ይሄንን አይነት የሚያሸንፉበት ነገር አላቸው። ይሄ ድፍረትን የሚያመጡት ዝም ብሎ በእንትን አይደለም። ይሄ አጉል ድፍረት አይደለም የሚያመጡት፣ የተጠና ከብልሃትና ከእውቀታቸው የመነጨ ድፍረት ነው። አንድ ሁለተኛው ደግሞ ቅድም መንፈሳዊነት የተባለው በማድረጋቸው ምክንያት የሚመጣው ምን እንደሆነ ቀድሞ ስለተረዱት የሚመጣውን ለመቀበል ዝግጁዎች ናቸው። ስለዚህ ዘጠኝ ሞት መጣ ሲለው አንዱን ግባ በለው የሚያስብለው ዘጠኝም ቢሆን ሊገል የሚችለው አንዱ እንደሆነ ከመረዳት ነው።
ከማወቅም የተነሳ
ከማወቅ የተነሳ ነው። ዝም ብሎ አይደለም።
ያው እንደሆነ በቃ አንድ ነው እኔ ጋር የሚመጣው፣ ዘጠኙ እኔ ጋር አይገባም።
በትክክል።
ስለዚህ አንዱን ግባ።
በትክክል። ሌላኛው የተግባር ሰዎች ናቸው። Practical ናቸው። Practical ናቸው ማለት ብዙ ሰው ጀግና የማይሆንበት አንደኛው ምክንያት ሀሳቡ ቅድም ብሬ ያለው ይሄ potential ኡ ሊኖረው ይችላል። Potential ኡን ግን ይሄ ችሎታውንና ነገሩን አውጥቶ በምን መንገድ መጠቀም እንዳለበት ግን ብዙ ሰው አያውቅም። እነዚህ ሰዎች ግን የድርጊት ሰዎች ናቸው። በደንብ ያስባሉ፣ በደንብ ያመዛዝናሉ። ከዛ ያን ያሰቡትና ያመዛዘኑት ነገር ተግባር ላይ ያውላሉ። ስለዚህ ሌላኛው በጣም መገለጫቸው ጀግና እንዲሆኑ እንድናያቸው ድርጊታቸውን እናየዋለን በደንብ ማለት ነው። ሌላኛው በጣም በጣም ደጎች ናቸው ጀግንነት ውስጥ ያሉ ሰዎች። እና ደግነታቸውን ሲናገር አሁን ደግ መሆን እና ጀግንነት ጭካኔ የሚጠይቅ ነው አይደለም ይመስለን። ጭካኔው ሌላ ሰው ላይ አይደለም። ጭካኔያቸው ራሳቸው ላይ፣ ቅድም ጥብዓት ያልኩት አዎ፣ ራሳቸውን መስዋዕት አድርገው ለማቅረብ አይቸገሩም።
ይፈርዳሉ ራሳቸው።
በራሳቸው ላይ በቃ መቀበል ያለባቸው ነገር ለመቀበል ይዘጋጃሉ። ከዛ ይሄንን ማድረጋቸው ግን ለሌላ ሰው ካላቸው ደግነት ነው። ለሌላው ሰው ለመስጠት፣ ለሌላው ሰው የሆነ ነገር ለማድረግ ካላቸው ነው። ጊዜያቸውን፣ ህይወታቸውን፣ አቅማቸውን፣ ሌላውን ነገራቸውን በሙሉ ለሌላው ሰው ለመስጠት ካላቸው ነው። ስለዚህ ይሄንን ነው የምንጠቀልለው ማለት ነው። ስለዚህ ጀግና የሆኑ ሰዎች ይሄ character አላቸው የሚለው ነው። እና በጣም ትልቁ ጉዳይ ግን እዚህ ላይ አሁን ብሬ ልክ የጠቀለላቸው ሶስቱ ነገሮች እንዳይረሱ ስለምፈልግ አንድ ይሄንን ሁሉ ሶስቱንም ሌላኛውም character እንዲያመጣ የሚያደርገው ነገር ይሄ ነው ብለው የተቀበሉት just cause የሚባለው ትክክል ነው ብለው ያመኑበት ነገር መኖሩ ነው።
ሀሳብ አሁን አንድ ምሳሌ ልጨምር። አሁን ዶክተር አለማየሁ ዋሴ ሰበዝ የሚል መጽሐፍ ላይ ያለ የጠቀሰው አንድ አሜሪካዊ ሳይንቲስት አለ። የአሜሪካዊ ሳይንቲስት ምንድን ነው ያደረገው? ጓቲማላ ከዚህ ከላቲን አሜሪካ እንትን ሰውነታቸውን እንደዚህ እየቆሰለ አፈነዳርቶ በቁስል የሚገል የዝንብ አይነት አለ። እንደሚያደርገው እንትን ልክ እንደ ወባ ደማቸውን እንትን ሰውነታቸውን ይበጣና ግን እንቁላሉን ጥሎ ነው የሚወጣው ደማቸውን መጥቶ እና ያ ያሳብጣቸዋል፣ ይፈነዳል፣ ይፈለፈላል እንደዚህ እያደረገ እና ብዙ እንትን ነበር የሚደረጉ። እና ይሄ ሰውዬ የዚህን መድኃኒት ተመራምሮ ማግኘት ፈለገ። ማግኘት ሲፈልግ ዝንቡን ወስዶ ለመመራመር፣ ያንን እንደዚህ የሚያደርገውን የዝንብ አይነት ወስዶ ለመመራመር በዚህ በዓለም የሕግ ይሄ live specimen የሚባል ይሄ ህይወት ያለው እውነተኛ እንትን መውሰድ አይቻልም አይደለም፣ ይከለክሉታል። በኋላ ምንድን ነው ያደረገው ይላል እዛ መጽሐፉ ላይ፣ ጓቲማላ ሄደና ሜዳ ላይ ተኛ። ሜዳ ላይ ተኛና በበሽታው ተለከፈ፣ ተነደፈ ማለት ነው። እንግዲህ ለመመራመር ብሎ ማለት ነው። ለካ ያ ተነድፎ ስለመጣ ያሳክከዋል። እና ደግሞ ሰውየው ታዋቂ ስለሆነ እዚህ እንደጻፈው የአሜሪካ መንግስት ደግሞ ከፍተኛ ክትትል ያደርጋል በሰውየው ምክንያት ማለት ነው። እዚህ ኤምባሲው ራሱ የት ናችሁ ምን እያለ ቁጥጥር ያደርጋል። እና መጀመሪያም ደግሞ የት ነው የምትወጡ በጣም ብዙ እንትን ብለው ስለነበረ ፍርሃት ነበረው። እና ደግሞ አለ ከመጣበት ጊዜ ጀምሮ ያካል አለ። በቃ ምንድን ነው የሆነው ይሄ ሰውዬ ምናምን ብዬ ጠየቅኩት አለ። በኋላ ምንድን ነው የገጠመ ስለው አለ አይ ምንም አትረበሽ፣ እንደዚህ ፈልጌ ስለከለከሉኝ ሄጄ ተነድፌ ነው። እና አሁን እሱ የመፈልፈያው አንድ ሳምንት ስለቀረው process ኡን እየጨረሰ ስለሆነ ከዛ ይሄ ሰውዬ ተመልከተ አገሩ ሂዶ ላብራቶሪ ውስጥ ገብቶ ያ እነዛ ዝንቦች እንዲፈለፈሉ አረገ ማለት ከሰውነቱ። ከዛ እነሱን ይዞ በእነሱ ላይ ምርምር አድርጎ ከ2 ዓመት በኋላ መድኃኒቱን አገኘ። እና ሰዎች ለእንደዚህ አይነት ለግኝት እንኳን ራሳቸውን አሳልፈው ይሰጣሉ። ምንም ጀግኖች የሚባሉት እነዚህ ናቸው። የግድ የዚህኛው ጦርነት ብቻ አይልም፣ በየመስኩ አሉ። ግን ይሄን እንዳለው ጦርነት ነው፣ ያኛው ውጊያ ነው። ለምሳሌ ልጅ ማሳደግ ያለው ማለት ነው። በዚህ ዘመን ውጊያ ነው። ግን ውጊያውን ለማሸነፍ ደግሞ የምንዋጋውን በትክክል ማወቅ ይጠይቃል። ከዛ የሚያስከፍለው መስዋዕትነት መክፈል ይጠይቃል። እንዲሁ ዝም ብሎ ጎበዝ ተማሪ ማውጣት ይፈልጋል ብዙ ልጅ እንደማየው እንጂ፣ አዎ፣ ግን ብዙ ጥሩና ጀግና ልጅ የማውጣት ፍላጎቱ ግን ለመውቀስ አይደለም።
እንደ ማጠናቀቂያም በኋላ የምናነሳው ነገር እነዚህን ጀግኖች መፍጠራችን እሰየው፣ መፍጠር ያስፈልገናል፣ እንፈጥራቸዋለን። ግን ምንድነው የሚያመጣው ጥቅም የሚለውን ደግሞ አንስተን እንደመደማለን። Obviously መቼም እንደማትለኝ
አይ ምንም የታወቀ ነው፣ ጥቅሙማ የታወቀ ነው። አጥተነው ነው እንጂ የተቸገር።
እውነት ነው።
ጀግና ሁልጊዜም ጀግና ነው፣ እውነቱን ለመናገር በየትኛውም መስክ ማለት ነው። ቅድም እኮ የአሜሪካዊ ሳይንቲስቱን ያነሳሁት ሌሎችም እንደዚህ ማንሳት ይቻል ነበረ። ለምሳሌ ግን በየትኛውም መስክ አስፈላጊ መሆኑን፣ በየትኛውም መስክ ጦርነት፣ ለምሳሌ በእኛ ሀገር ውሸት ማስመሰል በጣም የሰለጠነበት ዘመን ነው። በየትኛውም መስክ እውነተኞች የሆኑ ለምሳሌ ድህነትን የሚመርጡ ሰዎች አሉ። በሐሰት ከመበልጸግ በድህነት፣ ድህነቱን ወደውት አይደለም፣ ግን ድህነቱን የሚመርጡት በሐሰት ከመበልጸጉ ነው እንጂ ኑሮን ከመለወጡ አይደለም፣ ድሃ መሆንን አይደለም የሚመርጡት ሰዎች። አሁን ግን በየትኛውም መስክ ለምሳሌ ማግኘት ይመረጣል፣ አሁን ያለንበት ዘመን ማለት ነው። እና እንደዚህ አይነት ዓለም ኢፍትሐዊ ዓለም ነው። ለዛ ነው ሀብት ወደሆነ አቅጣጫ ይከማችና ሌላው እየተሰቃየ ምናምን የሚኖረው ማለት ነው። እና እነዛን ሰዎች መጉዳት ማጥቃት ማለት አይደለም። ለምሳሌ በንግዱ እንኳን እውነተኞች ሰራተኞቹን ማክበር መጀመር አለብን። እንደዛ ነው ጀግናን የምንፈጥረው ማለት ነው። ህግ፣ ስርዓቱ ምኑ ምኑ እንዳለ ሆኖ ማለት ነው። ያም የሚሆነው ሁሉ ወደ እውነት ሲመጣ ነው እና ወደ መንፈሳዊነት ሲመጣ ነው። እነ ማርቲን ሉተር ኪንግ ቢባል፣ እነ ማህተመ ገንዲ ቢባል፣ እንዲሁ ጀግና ተብሎ በዓለም አቀፍ የሚጠሩ ሰዎች ብንሄድ ከነዚህ ከሶስቱ ውጭ አናገኛቸው። መንፈሳውያን ናቸው፣ አዋቂዎች ናቸው፣ ፍትሐዊ ናቸው። እና በፍትሃቸው ውስጥ ደግሞ በቀል የለውም። ሌላውን የመጥላት የማጥቃት ሁሉ የለውም። ፍትሐዊነት በቀል የለውም በነገራችን ላይ እንጂ አሁን እኛ ሀገር ያለ የበቀል ስሜትን የሚዘራ ቅስቀሳ በጣም የሰፈነበት ነው። ስለዚህ ራሱ የቴሌቪዥን አየሩ ማለት ነው፣ የሚዲያ አየሩ ለምሳሌ የሞላው ምንን ነው? እና ከዛ አየር ምን ሊፈጠር ይችላል? መቼስ ሰው የበላውን ነው የሚሆነው፣ የተመገበውን ነው የሚሆነው ይባላል አይደለም? ከዛ ይሄ nurturing የምንለው ከ environment ኡ ከሆነ፣ ከሚዲያው ከሆነ፣ ከሚሰማው ከሆነ ሰው የሚለወጠው የሚሰማው መለወጥ ይፈልጋል።
ፊልሞቻችን፣ ቅድም ሄኒ እንዳለው የሬዲዮ ፕሮግራሞቻችን፣ የቴሌቪዥን ፕሮግራሞቻችን በማስመሰል በሆነ ጥቅም የሆነን ሰው profile ሐሰተኛውን እውነተኛ አስመስሎ፣ ሌባውን ጻድቅ አስመስሎ፣ ፈሪውን ጀግና አስመስሎ፣ ጎጂውን ጠቃሚ አስመስሎ ማቅረብ መቆም አለበት፣ መቆም አለበት። ይሄ እውነተኞቹን እየፈለግን ማውጣት አለብን። እውነት ምን እንደሆነ እንደሱ ማድረግ የምንችል ከሆነ ሰዎች ይወጣሉ። ቅድም እንዳለው ሄኖ በነገራችን ላይ ጀግኖች ጀግና መሆናቸውን ልክ ጻድቅ ጻድቅ መሆኑን አያውቅም፣ ጀግናም ጀግና መሆኑን አያውቅም። በስራው ነው የሚገለጠው። በኋላ በስራው ሌሎች ናቸው እንጂ የሚያውቁት ራሱን እንደ ጀግና የሚቆጥር ብዙ ጀግና የለም። ቁጥብ ነው ጀግና፣ ትሁት ነው። በጣም ትሁቶች ናቸው። አሁን ለምሳሌ እንደ ጠባይ እንግለጥ ካል ልክ ደግነትን፣ ለጋስነትን እንዳነሳ ነው፣ ሩህሩህነትን እንዳነሳ ነው። በጣም ትሁታን ናቸው ጀግኖች። ጀግኖች ትዕቢተኞች አይደሉም። ምክንያቱም ያውቃሉ፣ ጉልበት የማን እንደሆነ ያውቃሉ፣ የዚህን ዓለም መጨረሻ ያውቃሉ፣ የሰውን ድካም ያውቃሉ፣ የራሳቸውንም ሁኔታ ያውቃሉ። እና ያን በጣም ስለሚያውቁ ትዕቢተኛ የሆነ ጀግና ኖሮ አያውቅም። ጀግኖች ሁሌ ትሁታን ናቸው። መገለጫቸው ትህትና ነው። እና ጻድቅና ጀግና በሜዳው ላይ ነው የሚታወቀው፣ እዛ ሁነቱ ላይ ነው ሆኖ የምታገኘው እንጂ እሱ ራሱ እኔ ጀግና ሁኜ እወጣለሁ ብሎም ላይ ግን ውስጡ ያለው ማንነቱ ሰብእናው ልክ ወርቅ ነው። ምንም ቢዝግ ስትመችው ወርቅ ነው አይደለም? ልክ እንደዛ ነው። ጀግና ውስጡ የጀግንነት፣ የእውቀት፣ የመንፈሳዊነት፣ የፍትህ እንደዚህ የእውነተኝነት ነገር ያለው ሰው ስትነኪው እውነቱን ይዞ ነው የሚፈጠው። አይሸሽም።
ይገለጣል።
አለቀ፣ ይገለጣል። በቃ ምንም ምንድን ነው የሚባል አለ እንደዚህ የቅቤ ቅል ምን ቢነፈልል ፀሐይ ሲመታው መቅለጡን አይተው የሚባል አባባል አለ። ቅቤ ከነበረበት አይለቀውም። ያ ልክ እንደዛ ነው። ይሄም ጀግንነትም ሌብነትም እንደዛ ነው። በነገራችን ላይ የሆነ ነገር ወደዛ ይወስደዋል፣ ማንነቱን ይገልጠዋል። ምን ቢነፈልል የሚለው እኮ ምን ቢደርቅ ፀሐይ ሲመጣው ግን ያን ውስጡ ያለውን ቅባት ያወጣዋል። ጀግናም እንደዛ ነው። ውስጡ ያለው ነገር ይወጣል፣ ይመነጫል። ከውስጡ ያለው ነው እንጂ አሁን ለምሳሌ በፉከራ በሽለላ አንሰራውም። በጀግናው ፉከራና ሽለላ ጀግናውን በማመስገን የጀግናውን ጠባይ ሌሎች ሰዎች አውቀው ያ ሰብዕና እንዲጋባቸው nurturing ስለሆነ የምንማረው ከማህበረሰብ የምንወስደው ስለሆነ ሰው በጠባዩ ለሁለቱም ያለ ዋሾም እውነተኛም ሊሆን ይችላል፣ ስስታምም ለጋስም ሊሆን ይችላል፣ ጻድቅም ኃጥእም ሊሆን ይችላል። የሚሆነው ሁኔታዎችን አግኝቶ በመማር ጭምር ነው። ከቤተሰብ ነው መሰረታዊው ነገር እና ቤተሰብ ማወቅ አለበት፣ ለልጆቹ የሚነግረው ማወቅ አለበት፣ የሚገዛለትን መጽሐፍ፣ የሚያሳየውን ፊልም፣ የሚከታተለውን ነገር ይህን እያደረገ ከሄደ መገንባት ይቻላል። በየትኛውም መስክ በሳይንሱም በቴክኖሎጂውም በጣም የሚያስፈልጉ ናቸው። አሁን በዚህ ዘመን ሁሉ ነገር ከቴክኖሎጂ ጋር የተቆራኘ ነው። ለምሳሌ አሁን እንግዲህ ኢኮኖሚ ወሳኝ ነገር ነው። ቴክኖሎጂ፣ ሚዲያ እነዚህ ወሳኝ ነገሮች ናቸው እና military ግን አሁን military ምንም ምንም ብንለው አሁን ደግሞ ያለ ቴክኖሎጂ ኦክሲጅን ሆኗል እና አዋቂዎች መፈጠር አለባቸው፣ ጀግኖች መፈጠር አለባቸው። ቴክኖሎጂ እኛ በአግባቡ መጠቀም እንኳን ማንችል ማህበረሰብ ውስጥ ነው ያለነው። ግን መፍጠር የሚችሉ አቅም ያላቸው ሰዎች ደግሞ አሉ። ሌላም ሀገር ሄደው እየፈጠሩ እያበለጸጉ ያሉ ዜጎቻችን አሉ እና የነዚያን ሁሉ ሰው መስማት አለበት። በነገራችን ላይ ዝም ብሎ ጨዋታ ብቻ መውደድ የለበትም። ዝም ብሎ እንደዛ አይነት ህይወት እኮ የለም። ሁሌ ጨዋታ፣ ሁሌ ተዝናኖት፣ እንዴት እንደዛ ሊሆን ይችላል? እና ስራዬ ብሎ የጀግኖችን ታሪክ መስማት አለበት። በየመስኩ ያሉትን የሳይንቲስቶቹን፣ የአዋቂዎቹን፣ የቴክኖሎጂ ፈጣሪዎችን commitment ኣቸውን እንዲሁ ዝም ብለው አይደለም ደግሞ እየተራቡ እየተጠሙ ነው። ልክ እንደ አርበኝነቱ በባዶ ሆዱ እንደሚዋጋው ግኝት ፈጣሪዎች ዝም ብለው ሰዓት ጠብቀው 8 ሰዓት የእንቅልፍ ነው፣ 8 ሰዓት የስራ ነው በሚለው አይፈጠርም። Committed ሆኖ 15 ሰዓት ሊሰራ ይችላል። እንደዚህ ጀግንነት ዝም ብሎ የሚገኝ ነገር አይደለም። በሁሉም መስክ ስኬታማ መሆንም እንግዲህ ልናደበላልቃቸው እንችላለን፣ ግን ከጀግንነት ጋር በጥብቅ የተቆራኙ ስለሆኑ ነው እና መፍጠር ግን ይቻላል። የሚፈጠረው ግን የጀግና ጀግና የሚያደርጉ ሰብዕናዎች እንዲኖሩት በማድረግ ነው። ባጭሩ ሲጠቃለል ጀግና ጀግና ሁን ጀግና ሁን ስላልሽው ጀግና የሚሆን ሰው የለም። ጀግና የሚያደርግ ሰብዕና እንዲኖረው ለምሳሌ ፍትሐዊ እንዲሆን ማድረግ፣ በቃ አዋቂ እንዲሆን ማድረግ፣ መንፈሳዊ እንዲሆን፣ ትሁት እንዲሆን ማድረግ። እንደሱ ከሆነ ሜዳው ላይ ጀግና ይሆናል። ምንም ችግር የለው። ወርቅ ሆኖ ከተገኘ እሳቱ ሲመጣ እየነጠረ እየጎላ እየነጠረ እየወጣ ይሄዳል። ምንም ችግር የለው። አፈርም ከሆነ ደግሞ ያው አፈር ነው። ምንም ብትቀባቢው አፈር ነው መልሶ።
ዛሬ ደግሞ ምናልባት ብዙዎቻችሁ በጣም በቅርበት የምታውቁትን ርዕሰ ጉዳይ ነው ይዘንላችሁ የመጣ ነው። ርዕሱን በቀጥታ አልነግራችሁም። ከነሽሜ እነሱ እንዲጀምሩና ርዕሱን እንዲያስተዋውቁ አደርጋለሁ። ምንድን ነው የሚለውን እየጠየቃችሁ ጠብቁን። ሽሜ፣ ዛሬ ቀጥታ ወደ አንተ አምጥቼዋለሁ።
መልካም፣ እንግዲህ ዛሬ ለመወያያ የመረጥነው ርዕሰ ጉዳያችን ምቀኝነት ነው። እንግዲህ ልጆች እያለን ምቀኛ ምናምን እንባባል ነበር አይደለ? አትመቀኝ። ምቀኝነትን ከስነ ልቦናውና ከማህበራዊ ቤተሰብ ሳይንስ አንጻር ለማየት እንሞክራለን። እንግዲህ ዛሬ
በጣም ብዙ ጊዜ በየቀኑ በኑሯችን ውስጥ አሉታዊ የሆኑ ንግግሮችን እናገራለን። ሀበሻ ምቀኛ ነው፣ ሰዓት አያከብርም፣ negative ነገሮች አሉ ብዙ ነገሮች እና አንደኛው እንግዲህ ምቀኝነት ነውና ስለ እሱ ነው ተመልካቾቻችን የምናወራው። ሽሜ፣ በደንብ እስቲ ምንድን ነው ምቀኝነት ማለት የሚለውን ታብራራልና እንቀጥላለን።
መልካም። ምቀኝነት እንግዲህ የተለያዩ አይነት ትርጉሞችን ልንሰጠው እንችላለን። እንደው ምክንያቱም ስነ ልቦናውም ፍልስፍናውም በጣም በሰፊው ካጠኗቸው ካየዋቸው ጉዳዮች ውስጥ አንዱ ነው ምቀኝነት። እና እንደው በስነ ልቦናው እይታ ምቀኝነት ማለት እኔ የለኝም ብዬ የማስበው ነገር ወይም አንድ ሰው የለኝም ብሎ የሚያስበው ነገር ሌላው ሰው ጋር ያለ ያንን የእሱ እንዲሆን የመፈለግ ዝንባሌ ነው። ይሄ እንደው በቀላሉ ማለት ነው። አሁን ይሄ በጎ ነው በጎ አይደለም ምናምን በኋላ እንመጣበታለን ውይይቱ ላይ። ሁሉም አይነት የምቀኝነት ደረጃዎች ልክ አይደሉም ወይ እናነሳቸዋለን። ግን እንደው ቀለል ባለ መልኩ ይሄ ትርጉም መስጠት እንችላለን። እና እነ አርስቶትልም እነ ኒቼ ምናምን እዚህ ጉዳይ ላይ በደንብ define ለማድረግ ሞክረዋል። ግን ከስነ ልቦናው ብይን ጋር ተመሳሳይ ትርጉም ነው የሰጡት። እና ቀላሉ ከእኔ የበለጠ አለ ብዬ የማስበው ሰው ያለው ነገር የኔ እንዲሆን ከሱ ተነስቶ ማለት ነው። ወይም ደግሞ በግልባጩ እኔ የሌለኝ ነገር ሌላውም ሰው እንዳይኖረው የመፈለግ ዝንባሌ ማለት ነው። አደገኛ የሚያደርገው እንግዲህ ይሄ ሁለተኛው ትርጉም ነው፣ እንዳይኖረው ማለት። እዚህ እንደውም በአባባል ደረጃም ይነሳል። ምቀኛ ነጋዴ እሱ ስለከሰረ ሳይሆን ጓደኛው ስላተረፈ ይናደዳል። እሱ ስላተረፈ ሳይሆን ጓደኛው ስለከሰረ ይደሰታል። ይሄ ነው እንግዲህ ምቀኝነት ማለት በቀላሉ ስንተረጉመው።
በጎ ነገር ሊኖረው ይችላል እንዴ? የለውም አይደል? አለ ሊኖረው ይችላል። እሺ፣ እኔ ጨምርበት።
ሸም ያለው ላይ ለመጨመር እኔ ይሄ ምቀኝነትና ቅናት እንደዚህ አብረው ተያይዘው የሚሄዱ ጉዳዮች ናቸው እና የተገለጸበት መንገድ አንድ ያነበብኩት article ላይ የተሻለ ስለሚገልጸው እሱ መንገድ ልጠቀም። ልክ ብዙ ሰዎች ደጋግመው ይሰሙት የነበረ በተለይ ከዚህ ከኤችአይቪ ኤድስ ወረርሽኝ ጋር ተያይዞ በጣም ተደጋግሞ ይሰማ የነበረ አንድ ቃል አለ አይደል? መገለልና መድሎ የሚል፣ stigma and discrimination የምንለው። አሁን እሱ ተመሳሳይ ንጽጽር አላቸው፣ ልክ እንደ ቅናትና እንደ ምቀኝነት። Stigma ና discrimination። Stigma ሰዎች ለሆነ ማህበረሰብ፣ ለሆነ ነገር፣ ለሆነ ክፍል የሚይዙት አሉታዊ የሆነ አስተሳሰብ ነው። ያ stigma ነው። በቃ ለእንትን አይሆኑም፣ ጥሩ አይደሉም፣ እንደዚህ ናቸው ብሎ የሚይዙት አስተሳሰብ ነው። ያ አስተሳሰብ ድርጊት ሆኖ ሲወጣ መገለጽ ሲጀምር discrimination ይሆናል። Action ኑ ድርጊቱ discrimination ነው። ግን ተነጥለው የሚታሰቡ አይደሉም። ሰዎች ውስጥ ያለው አሉታዊ አስተሳሰብ በድርጊት ሲገለጽ ነው አሉታዊነቱ። ልክ HIV AIDS ላይ እንሰማ የነበረበት ምክንያት አይጨብጡም ሰዎችን፣ የሆነ ነገር ማድረግ ይጀምራሉ። አብረዋቸው ማህበር መጠጣት አይፈልጉም፣ እንዲህ ማድረግ አይፈልጉም። ስለዚህ discriminate ማድረግ ተጀመረ። ለምንድን ነው እንደዛ የሚያደርጉት ብትጠይቂ ቀድሞ ያስቀመጡት stigma ስላለ ነው። ልክ እንደዛ ቅናትና ምቀኝነት እንደዛ ናቸው። ሽሜ ያለው ማጣት የሚባለውን ነገር ከመቀበል መጀመር ነው። ለምሳሌ እኔ የለኝም፣ እኔ አልችልም የሚለውን ነገር መቀበል አለ። ማጣት እኔ ጋር የለም ብሎ ማጣትን መቀበል አለ። ያ ማጣትን መቀበል ወደ ምን ያደርስሻል? እኔ የለኝም ግን ብሬ ያለው። ከዛ ብሬ ያለው ነገር የሚያመጣብኝ ተጽዕኖ ምንድን ነው? ብሬ ያለው ነገር ማሳየት በጀመረ ቁጥር እኔ የሌለኝን ነገር ደጋግሞ ያስታውሰኛል። የኔን አለመቻል ደጋግሞ እኔ የማልችለውን ብሬ በመቻሉ ምክንያት ብሬ ያንን የቻለውን ነገር ተግባር ላይ ሲያውል አለመቻሉን ያሳየኛል። ስለዚህ ያለኝ ምርጫ አንድ ነው። እሱም የማይችልበት ሁኔታ መፍጠር እጀምራለሁ፣ መመቅኘት እጀምራለሁ። ስለዚህ ልክ ድርጊቱ ይጀምራል ማለት ነው። ስለዚህ መነሻው የኔ አለመኖር ነው። እኔ አልችልም ብዬ ማሰብ ነው። የኔ ችግር ነው። የኔ ችግር ግን ወደ ምን ይሄዳል? አለው ብዬ የማስበው ሌላውን ሰው ያለውን ነገር እንዳያወጣ ጉዳዩ ከኔ ጋር ነው። ለምን እሱ ባረገው ቁጥር የኔን አለመቻል ስለሚያረጋግጥልኝ፣ እኔ የሌለኝ ነገር ስለሚያነሳ፣ በዛ ደግሞ ተከትሎ እኔ ላገኘው ይገባኝ የነበረውን ደስታ፣ እኔ ላገኘው ይገባኝ የነበረውን ነገር ያሳጣኛል ብዬ ስለማስብ ድርጊት ውስጥ እገባለሁ ማለት ነው። ስለዚህ የድርጊት መገለጫው ድርጊት ነው ማለት ነው። ስለዚህ ምቀኝነት ነው። በስሜት ደረጃ ስናወራው ስንረዳ የበለጠ ተመልካቾችም ሌሎች ሰዎችም በደንብ እንዲረዱት በስሜት ደረጃ ስናነሳው major emotions የምንላቸው ነገሮች አሉ። ቅድም ብሬ ጥሩ እንትን እየነገረኝ ነበር ከካሜራ በፊት፣ ልክ እንደ መሰረታዊ color ኦች እንደሚባሉት ማለት ነው። እና መሰረታዊ color ኦች ተደባልቀው ሌላ color እንደሚፈጥሩት መሰረታዊ emotions የምንላቸው ደግሞ ተደባልቀው ሌላ ይፈጥራሉ። ስለዚህ እነዚህ መሰረታዊ የምንላቸው emotions ስድስት ናቸው፣ ስሜቶች የምንላቸው። እነዚህ ስሜቶች ተደባልቀው የሚፈጥሩት አለ። ስለዚህ ይሄ ምቀኝነት የሁለት ስሜቶች ድብልቅ ነው። የማጣት ያለመቻል የማጣት ስሜትና የፍርሃት ነው። ማጣት ዝም ብለን ማጣትን ብቻ ብናየው እኔ የለኝም፣ አልችልም፣ ባዶ ነው ምናምን የሚለው ስሜት የሚፈጥርብኝ ስሜት አለ። ሀዘን ሊሆን ይችላል፣ መከፋት ሊሆን ይችላል። ይሄ ነገር ይፈጥርብኛል። ከዛ ደግሞ እኔ የለኝም ግን ሮዛ አላት የሚለው ደግሞ የሚፈጥርብኝ ፍርሃት አለ። ለምን እኔ ሁሌ ሳይኖረኝ እንዲቀጥል ልሆን ነው፣ እሷ ግን ሁሌ እየኖራት ልትቀጥል ነው የሚለው ስሜት ይፈጥራል። ሁለቱ ሲዳበሉ ምቀኝነት ይፈጠራል። ስለዚህ ያለማጣት በጣም እንትን ያለው ይሄ ቀጣይነት ያለው ያለማጣትና ያለመቻል ስሜትና የፍርሃት ስሜት የሚፈጥረው ውጤት ነው ማለት ነው።
ብሬ፣ አሁን ስለ ማጣትና ስለ ፍርሃት ይህን እያነሳ ነበርና እነሱ ናቸው ወደዛ ወደ ምቀኝነቱ የሚወስዱት። ግን ይሄ ማጣትና ፍርሃት ሁሉም ሰው ጋር ይኖር ይችላል። ሁሉም ሰው ወደዛ አይነት መስመር ወይ ደግሞ ወደ ምቀኝነት ይገባል ወይ? እስኪ ከሃይማኖታዊ አስተሳሰቡም ጋር አያይዘ እነዚህ ነገሮች እንዴት ናቸው?
እኔ ብዬ አሰብኩት ነበር። ብዙ ጊዜ እንደዛ አረጋለሁ፣ እነሱም እንደሚያደርጉ ተስፋ አረጋለሁ። በእነሱ ሙያ ቃላት የሚገልጹትን ሀሳብ እኔ በለመድኩት ወይም ደግሞ በማውቀው ሙያ እንዴት ነው የሚገለጸው ምናምን የሚለው ማለት ነው። እና የአቀራረብ ልዩነት ካልሆነ የመሰረታዊ ሀሳብ ልዩነት የለውም። ለምሳሌ ሄኒም ሽሜም ሄኒ እንደገለጸው ምቀኝነት የሁለቱ ስሜቶች የፍርሃትና የማጣት ቅልቅል ነው እንዳለው ማለት ነው። እንዳለው አሁን ማጣት የሌለው ነገር በእኛ የቤተ ክርስቲያን ሊቃውንት ይህን የሚያሳዩት ሌሎች ሰዎች ላይ ያለውን ነገር የማግኘት ፍላጎት፣ possess የማድረግ የመጨበጥ ስሜት አድርገው ነው ምቀኝነት። እና ያንን ለማግኘት ሲል የያዘውን ሰው የማስወገድ ድረስ ሊሄድ ይችላል። የያዘውን ሰው የማስወገድ ለምሳሌ መንጠቅ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ካልሆነ ደግሞ በኋላ እንደዚህ የማይደርስበት ሲሆን ቅድም ስንለው እንደነበረው ባልበላው ጭሬ ያፈሳዋለሁ አይነት ይመጣል። ደግሞ ያንን በቃ የኔ እንኳን ካልሆነ የሌላው እንዳይሆን የማድረግ ማለት ነው። ሽሜ ሲገልጸው እንደነበረው ማለት ነው። ግን መሰረታዊ ሀሳቡ የማግኘት የመውሰድ ፍላጎት ነው እና እንደ መሰረታዊ ምክንያት የሚወሰደው በሃይማኖት ከሚገባ በላይ የመያዝ የማግኘት፣ ለምሳሌ የኛ ማህበረሰብ መበልጸግን ከ physical ሀብት ወይም ከቁሳዊ ሀብት ጋር ስለሚያገናኘው ነው እንጂ በሁሉ ነገር ራስን ባለጸጋ የማድረግ ማለት ነው። ለምሳሌ በእውቀት ሊሆን ይችላል፣ በችሎታ ሊሆን ይችላል፣ በማንኛውም ነገር ሊሆን ይችላል። ከሌላው በልጦ የመገኘት ፍላጎት፣ possess የማድረግ በልጦ የመገኘት ፍላጎት እና ያን በልጦ የመገኘት ፍላጎት ላይ አንድ ሰው ካለ በዚህ እና በሃይማኖት ራሱን አርቆ ካልገራው ይበልጡኛል ብሎ በሚያስባቸው ሰዎች ላይ ይህን ጠባይ ሊያሳይና ሊገለጥ ይችላል። ሃይማኖት ውስጥ ያለ ሲሆን ሊሆን ይችላል። ይህ እንዲያውም አንድ ቅዱስ ባስልዮስ የሚባለው የቤተ ክርስቲያን ሊቅ የሃይማኖት ሰዎች ላይ እንዲያውም የከበደ አለ ይላል መጽሐፍ ቅዱስም ይናገራል። ለነገሩ ለምሳሌ አይሁድ ፈሪሳውያን ክርስቶስን የሰቀሉት እሱ ላይ ያለውን ታምራቱ ሁሉም ሁሉ ሊያገኙት አይችሉም። ያንን ነው የተመቀኙት እና በጥብቅ አለ ይሄ ብዙ ጊዜ እንደምንለው በብዙ እንትን እንደዚህ አይነት ከአእምሮ ከስነ አእምሮ ወይም ከውስጥ ከእሳቤ ከሰብዕና ጋር የተገናኙ ነገሮች ለባለቤቱ በጣም ግልጽና የማይታወቁ ይሆናሉ እንጂ እንዳለበት የማይታወቁ ይሆናሉ እንጂ almost የሌለበት ሰው የለም እስኪባል ድረስ ምናልባት አንዳንድ ሰው የሌለበት መስሎ የሚታየው ወይ ራሱን በደንብ ገዝቷል ማለት ነው። በደንብ አድርጎ ራሱን የማየት እንትን ይኖረዋል። ወይም ደግሞ በልጫለሁ ብሎ ሲያስብ ሊሆን ይችላል።
በልጫለሁ ብሎ ሲያስብ already possess አድርጓል። ከሱ በላይ የሚታየው የለም እና የሌላ ምኞቱ ሊቀንስለት ይችላል። እንደዚህ አይነት አስተሳሰብ ይኖረዋል። እና የምቀኝነት መሰረታዊ መነሻው በልጦ የመገኘት ወይም ራስ አብልጦ ይዞ የመገኘት ስሜት ነው። ሌላ ሰው የያዘውን የመያዝ ስሜት ይሄ ነው በጣም መሰረታዊው ምክንያት ያ ነው። ከዛ ወደ መመቅኘት ይሄዳል ማለት ነው።
ሁሉም ሰው ላይ አለበት የሚለውን ታምንበታለህ?
ሁሉም ሰው ውስጥ አለ። ሁሉም ሰው ውስጥ አለ ማለት የሚገለጥ ላይሆን ይችላል። ወይም የሚገለጥ አይደለም ማለት ይሄ ማሳየት ስለማንፈልገው ስለምንደብቀው ብቻ ሳይሆን conscious ነው የምንሆንበት ጊዜ ይመጣል። እንደማይጠቅም የምናውቅበትና አይ አያስፈልግም ብለን የምንሄድ አንዳንድ ሰዎች ያንን ማድረግ ስለሚያቅታቸው ነው የሚገለጠው። ሁሉም ሰው ውስጥ ግን አለ የሚለው አሁን ብሬ ያነሳቸው ከሃይማኖት ብሎ ያነሳቸው ነገሮች ስነ ልቦናዊ ምክንያቶቹን ብለን የምንጠቅሳቸው እነዚህ ናቸው። ሰዎች ምቀኝነት ውስጥ እንዲገቡ የሚያደርጋቸው ምንድነው ካልን አንደኛው ሁለት ተቃራኒ ይመስሉ ግን ተመሳሳይ ነገሮች ናቸው ይላል። አንደኛው ከልክ ያለፈ የበላይነትን መፈለግ፣ ይሄ superiority ነው ይላል። ከልክ ያለፈ የበላይነት ማለት የበላይነት የሚረጋገጠው በሀብትም በምንም በሌሎች ነገሮችም በልጦ መገኘት ነው ብለው ያስባሉ ሰዎች። ስለዚህ በጣም ከልክ ያለፈ የበላይነት ምን ይዞ ይመጣል? በሁሉ ነገር በልጬ መታየት እንድችል ከኔ የበለጠ ያላቸው ሰዎች በሙሉ መጥፋት አለባቸው የሚል ሀሳቡ ሰዎች ይደርሳሉ። ምንድነው? ምን ማለት ነው? እኔ የኔን የበላይነት ለማረጋገጥ ከኔ ሊበልጡ የሚችሉ ሰዎችን በሙሉ ካላጠፋው የኔ የበላይነት አይታይም። ስለዚህ ይሄ የበላይነትን ከልክ ያለፈ የ superiority ፍላጎት አንደኛው የምቀኝነት መነሻ ነው። ስለዚህ የኔን የበላይነት ለማረጋገጥ እኔን ይበልጡኛል ብዬ የማስባቸውን ሰዎች በሙሉ መጥለፍ አለብኝ፣ መጣል አለብኝ። ስለዚህ መመቅኘት እጀምራለሁ። ይሄ አንደኛው ሊሆን ይችላል። ሁለተኛው የበታችነት ነው። ከልክ ያለፈ የበታችነት ስሜት ነው። Inferiority complex ነው። ሁለቱ ተቃራኒ ይመስላሉ፣ ግን አንድ አይነት ናቸው። Inferiority ችግሩ ምንድን ነው? እኔ የበታች ነኝ የሚለውን ተቀብያለሁ፣ አልችልም የሚለውን ተቀብያለሁ። የኔ የበታችነት ላይ ከመስራት ይልቅ ግን የኔን የበታችነት የሚያረጋግጡ ሌሎች ሰዎችን መጥለፍ ላይ ግን እሄዳለሁ። ይሄ ምን ይዞ ይመጣል? አሁንም ምን እያደረግኩ ነው? የኔ የሌለኝ ነገር አላቸው የማስበውና ይበልጣሉ ብዬ የማስበው ሰዎች እንዳይጠቀሙበት ባረክ ቁጥር የኔን የበታችነት ስለማያሳጡ፣ ስለማይነግሩኝ፣ ስለማያሳዩብኝ ደህና መሆን እጀምራለሁ። ስለዚህ ችግሩ ሌላኛው ነው ማለት ነው። ስለዚህ ይሄ በሙሉ possession ነው ያለው ብሬ፣ መፈለግ ነው ሌሎቹ ሰዎች ጋር ያለውን የሚለው። አንደኛው አምጥቶ ለመጠቀም አይደለም የምንፈልገው፣ አምጥተንም ላለመጠቀም ነው። መድፋት የሚባለው አልበላውም ባልበላውም ጭሬ ደፋዋለሁ አይነት ሀሳቡ ሌላውም ሰው እንዳይጠቀምበት የማድረግ ሀሳብ ነው። ሌላኛው መነሻው የሚሆነው ይሄንን መረዳታችን ምንድነው የሚፈጥረው? ለምሳሌ ሁላችንም ውስጥ የሆኑ የሆኑ ሁኔታዎች አሉ የበታችነት እንዲሰማን የሚያደርጉን ስሜቶች። አስተናግደናቸው ግን የምናልፍበት መንገድ ግን ጤናማ ስለሚሆነው ሁሌ ምቀኝነት ውስጥ የማንገባው። ያለመቻል የበታችነት ስሜት እንዲሰማን ያደረገንና ያ ቁጭት ፈጥሮባቸው ሰዎችን ቅድም ብሬ በጣም ጥሩ የገለጸው ሁለቱን ስሜቶች አዳብሎ ምቀኝነትን መፍጠር ይቻላል። ሁለቱን ስሜቶች አዳብሎ እልህን መፍጠር ይቻላል። ሁለቱን ስሜቶች አዳብሎ ቁጭትን መፍጠር ይቻላል። ሁለቱን ስሜቶች አዳብሎ ተነሳሽነትን መፍጠር ይቻላል። ስለዚህ ምቀኛ ያልሆኑት ሰዎች ተነሳሽ ስለሆኑበት ነው። አይገርምም? እኔ የለኝም፣ እንዴት ግን አመጣው ይሄን ነገር፣ ስለዚህ እኔስ ማድረግ አልችልም የሚል ቁጭት ፈጥሮባቸው ሰዎች እንዲሰሩ ሊያደርጋቸው ይችላል። ያንን ያላረጉ ሰዎች በኖሩ ቁጥር ምቀኝነት ሁሉም ሰው ጋር ይኖራል ማለት ነው። ስለዚህ መነሻዎቹ ብዙ ሰዎች ጋር አሉ። ምናልባት መነሻዎቹ ላይ በጀመርኩበት አንድ ሁለት ለመጨመር፣ ሌላኛው መነሻው የሚያደርገው ለምሳሌ እንትን አልጠግባይነት ነው። ይሄ ኢኮኖሚክስ የሚለው ነገር አለ። የሰዎች needs and wants የማያልቁ ናቸው፣ ፍላጎቶች የማይገደቡ ናቸው የሚለው ነገር አለ። ነው ወይ ነው? ገደብ ግን አላቸው። ገደብ ማበጀት ባልቻልን ቁጥር ምቀኝነት ውስጥ እንድንገባ ያደርገናል። ገደብ ስለማናበጅላቸው ያለንም ዋጋ እንደሌለው እንዲሰማን ያደርገናል። ባለን ነገር መርካት እንዳንችል ያደርገናል። ስለዚህ እኔ ያለኝ ነገር ደስታ አይሰጠኝም፣ ባለኝ ነገር መርካት አልችልም። ከዛ ዞር ስል ሌላው ያለው ሰው የሚያረካው ሰው አገኛለሁና እኔ ባለኝ ነገር መርካት ሳልችል እሱ ባለው ነገር ለምን ይረካል የሚለው ነገር ምቀኝነት እንድፈጥር ያደርገኛል። ስለዚህ ወደዛ ስሜት ልገባ እችላለሁ። ስለዚህ ምቀኝነት ብዙ ሰዎች ጋር ይኖራል የሚለው ነገር ሀሳቡ ይሄ ነው። ግን አለማድረግ ግን ይቻላል፣ መግታት ግን ይቻላል ነው ጥያቄው። ስለዚህ
ምቀኛ አለመሆንና ሰዎች ላይ ያንን ተጽዕኖ አለማሳደር ይቻላል።
ምቀኝነት ምቀኞቻቸውን ወይም የሚመቀኞቻቸውን ሰዎች ያውቃሉ ያውቃሉ። ምክንያቱም action ይጀምራሉ። የሆነ ነገር ማሰናከል፣ ማበላሸት፣ እንደዚህ ማድረግ እንደዚህ ማድረግ ይጀምራሉ እና ይታወቃል።
በሌላ መንገድ እንኳን ቢረዱት የሆነ እንትን እንዳለ ይረዱታል። እንዳልሽው የኛ ማህበረሰብ እንደዛ ይላል። እንዲያውም አንዳንዴ extra ሄዶ ሁሉ ያልሆነውን ሁሉ እስከ መውሰድም ይደርሳል። ምቀኝነት ያልሆነውን ሁሉ ምቀኝነት አድርጎ እስከ መውሰድም ይደርሳል። እንዲያውም ያን ከማሰቡ የተነሳ ሊሆን ይችላል እንጂ ይታወቃል። ለምን አንደኛው ቅድም እንዳልነው possess የማድረግ ፍላጎት ስለሆነ፣ ለምሳሌ የገንዘብ ሀብት ሲሆን የሚደረገውና የእውቀት ሀብት ሲሆን የሚደረገው ለምሳሌ የተለያየ ሊሆን ይችላል። ለምሳሌ የእውቀት ሀብት ላይ፣ የችሎታ skill ላይ፣ talent ላይ ሲሆን ማናናቅ ሊሆን ይችላል መገለጫው፣ ማነወር ሊሆን ይችላል፣ ቁጣ ሁሉ ሊሆን ይችላል፣ ማዘን ሊሆን ይችላል። ያዝናል፣ ሌሎቹ ባደረጉት ያዝናል። አንዳንድ ሰው በቃ ምንም መሸከም የሚያቅተው የሀዘን ስሜት ሊወድቅበት ይችላል። እነዛ የምቀኝነት እና የቅናት መገለጫዎች ናቸው። እነዚህ ነገሮች በጣም ኃይለኛ እና እያደገ ሲሄድ ወደ ጥላቻም ሊሄድ ይችላል ማለት ነው። ሌላው ቀርቶ በማይገባው መተቸት ሁሉ አቃቂር ማውጣት የምቀኝነት ጠባይ ነው። ለምሳሌ ያንቺን የሆነ ስራ ብዙ ሰው accept ሊያደርገው ይችላል። እኔ ግን እዛ ላይ ድክመት ነው የማወጣው፣ ድክመት ነው የማወጣው። ይሄ typical መገለጫው ነው፣ ይታወቃል። ለምሳሌ አዎ ጥሩ ነው፣ እንደዚህ ነው፣ እንደዚህ ነው፣ ግን እንደዚህ ነው ብለን በማያስተች ሁሉ ልንተች እንችላለን። የምቀኝነት መገለጫዎች ናቸው እና ሰዎች ያውቋቸዋል። እንግዲህ ባለፈው በአንድ ውይይታችን ስናነሳ criticism፣ ይሄ ጤናማ የሆነ criticism እንዳይጠፋ ስንፈልግ ነበረ። ልክ ጤናማውን ለመለየት የሞከርነው የምቀኝነትም ስላለ ነው። ደግሞ የምቀኝነት የማጣጣል የማናናቅ እንትን ይኖራል፣ ትችት ይኖራል ማለት ነው። ሀብት ላይ ሲሆን ደግሞ እንዲያጣ ማድረግ፣ እንዳያተርፍ የማድረግ ያ የሚባለው ማለት ነው። ነጋዴ ባልንጀራው ስለቀረ ነው እንጂ እሱ ስለከሰረ አያዝንም እንደሚባለው ማለት ነው። ይሄ እንግዲህ አንዳንድ ነጋዴ ላይ ቅናት ሲሆን እንደዛ ነው፣ ወይም ምቀኝነት ሲኖረው እንደዛ ነው የሚያደርገው። እንደዚህ አይነት ጠባዮች ይታያሉና ይታወቃል። በጣም ተመቅኚው ሰው ላይ በጣም አደገኛ ደረጃ ከደረሰ እንደውም መጠንቀቅ ሁሉ ያለ ይኖርበታል ያ ሰው ማለት ነው። ያ ምቀኝነት የሚካሄድበት ሰው እስከ ጥንቃቄ ድረስ መሄድ አለበት እንጂ ይታወቃል፣ መገለጫዎች ስላሉት ማለት ነው። በመሰረቱ ክስ ሊሆን ይችላል። ለምሳሌ በመስሪያ ቤት ነገር መስራት ሊሆን ይችላል። እንዳይሳካለት ማበላሸት ሊሆን ይችላል። እንደዚህ አይነት በአብዛኛው እንደዚህ አይነት ጠባዮች የምቀኝነት፣ እንዲያውም አሁን ስለ ሰብዕና ቀውስ ባለፈው ስናነሳ ስለ እንትን እንዳነሳ ነው፣ ይሄ ማህበረሰብ ችግር እንዳልነው እንደዛ ማህበረሰብ ሁሉ ሊወርስ ይችላል። ይሄ ለምሳሌ አሁን በውጭ ሀገር የስራ እድል አንዳንድ ማህበረሰብ የሌላ ሀገር ዜጋ ሲገባ ተረባርበው ያስወጡታል፣ በምቀኝነት ማለት ነው። በተለይ ስኬታማ እና የሚበልጥ ከሆነ መከራውን የሚያበሉት የሚጠሩ አሉ። እኔ አሁን ዛሬ አልጠራም እንጂ እንዲያውም በአንዳንድ ኢንዱስትሪ ላይ ለምሳሌ በሆነ ኢንዱስትሪ ላይ የዚያ ሀገር ሰዎች በቃ ከዛ ሌላ ሰው እንዲመጣ እስካለመፈለግ ድረስ ማለት ነው። ደግሞ ሳያሳጧቸው እኮ ማለት ነው። እነዚያ ሰዎች የእነሱን እንትን ሳያሳጧቸው እና ያድጋል። በእኛም ሀገር ሞልቷል እንደዚህ ያለ ነገር፣ በታሪክ ሁሉ ያጋጥማል። እንትን እናደርጋለን፣ እናጣጥላለን፣ እንደዚህ እናደርጋለን። እነዚህ የምቀኝነት ጠባዮች ናቸው። ለምሳሌ አንዱን እንትን ማለት ማራከስ፣ የሌላው አካባቢ ደግሞ የሌላውን ሰው ማራከስ፣ እንደዚህ እንደዚህ typically የምቀኝነት መገለጫዎች ናቸው። እና ያው የምናነሳቸው በእኛ በዚህ ውይይት ናብሊስም ያለው እንደ ፈውስ ድምፅ ስለሆነ ብናስወግዳቸው የበለጠ እየተጠቀምን ስለምንሄድ ነው። እንደ ግለሰብም እንደ ማህበረሰብም ሁሌ መነሻው ግለሰብ ስለሆነ ነው በግለሰብ ደረጃ የምናየው እንጂ በደንብ አሉ፣ መገለጫዎቹም ይታወቃሉ።
ስለዚህ ምን እናድርግ አይደለም መጨረሻ ላይ እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም ምን እናድርግ፣ ምን ብናደርግ ነው ለእንደዚህ አይነት ችግሮች በተለይ አድገው ማህበረሰቡን ችግር ውስጥ እንዳይከቱት ማድረግ የምንችለው የሚለውን ነገር እናንሳና እናጠናቅቃለን። ሽሜ።
እንግዲህ ያው መንስኤዎቹ ላይ በደንብ አይተናል እና እነዚህን ገልብጦ እነዚህ ነገሮች እንዳይመጡ መስራት ነው። እና በነገራችን ላይ የምቀኝነቱ ልክ እንግዲህ በወንድማማች መካከልም አንዳንድ ጊዜ በባልና በሚስት መካከልም ሁሉ እኮ የሚፈጠር ነው። ጥቁ በጣም ሩቅ ነው። ታሪኩም ላይ እንደሰማነው ደግሞ በእህትማማቾች መሀል እንደዚሁም ደግሞ በጓደኞች መሀል ላይ የሚከሰት ነገር ነው። ስለዚህ የመጀመሪያውና ትልቁ ነገር እንደ ግለሰብ ሰው ራሱ ላይ መስራት ያለበት ራሱን በደንብ መረዳትና ማወቅ።
ራስን ካለማወቅ ወይም በተገቢው ራስን ካለመገንዘብ የሚመጣ ነው። እና እኔ ማን ነኝ? እውነት ምንድን ነው ያለኝ ነገር? የሚያስፈልገኝስ ምንድን ነው? ከሚያስፈልገኝ የሌለኝስ really የሌለኝ ነገርስ ምንድን ነው የሚለውን ነገር በደንብ ጠይቆ ከራስ ጋር መነጋገር ወሳኝ ነው። አንድ ቅርብ ጊዜ አንድ ዜማ አለና ግርማ ተፈራ ካሳ ይመስለኛል ዴዝዴራታ የሚል፣ እና እንኳን ራሴን ሆንኩኝ ከምንም በላይ አምላክ የፈጠረኝ ለዚህ አይደለም ወይ? ደስተኛ ደስተኛ ነኝ እኔ ራሴን በመሆኔ፣ አልሻም ሌላውን ልመስል ያልሰጠኝ መስል ይላል። እና በጣም የሚደንቅ እንትን ነው። እና ራስን የማወቅን ልክ ነው የሚያሳየና ሰው በደንብ አድርጎ እኔ ማን ነኝ? ለምንድን ነው የመጣሁት ወደዚች ምድር? ምን ሀብት ይዤ ነው የመጣሁት? ምክንያቱም አንዳንዶቹ ያላየናቸው ነገሮች ቁፋሮ ይጠይቃሉ፣ ስራ ይጠይቃሉ። በደንብ አድርጎ ማውጣት እዚህ ላይ መስራት እንድንችል ያደርገናል። ከዛ ራስን መቀበል በጣም ወሳኝ ነገር ነው። አንዳንድ የጎደሉ ነገሮች ልናገኝ እንችላለን። ሁሉ ነገር እኮ ላያስፈልገን ይችላል። እና ትልቁ እንደውም በስነ ልቦናው ሳይንስ ላይ የብዙ የአእምሮ ህመሞች መንስኤ ከሆኑት አደገኛ ስሜቶች ውስጥ አንዱ ያልተገባ የሀፍረት ስሜት ነው። ራስን ካለመቀበል የሚመጣ ማለት ነው። ስለዚህ ራስን ሰው ካልተቀበለ እኔ ይሄን አለኝ፣ ይሄ ጥንካሬ አለኝ፣ ይሄ ነገር ደግሞ ማሻሻል ያለብኝ ነገር ነው። አንዳንዴ ማሻሻል የሌለበትን ነገር ደግሞ ተቀብዬ ከሱ ጋር ተላምጄ መኖር ነው። በዚህ ልክ ራሳችንን በደንብ ማየት ያስፈልገናል። ይሄ ሲሆን እኔ ራሴን ካወቅኩኝ እኔ ጥሩ የሆንኩበት ነገር አለ፣ ስራ የሚጠይቀኝ ደግሞ ገና የጎደለ ነገር ሊሆን ይችላል። እኔ ደግሞ ጥሩ የሆነበት ነገር አለ። ስለዚህ ይሄኔ ጥሩ ነገር ለእኔ ጉድለት መሙያ ነው። እዚህ ያስፈልገኛል ማለት እኔ እዚች ምድር ላይ አስፈላጊ ሰው ነኝ፣ ሌላውም ሰው ግን አስፈላጊ ነው። አንዳችን ለአንዳችን በጣም እናስፈልጋለን። ይሄ ማለት ደግሞ እያንዳንዳችን አቅም ነው አስፈላጊ ነገር። ያኔ እኔ የሌለኝ quality ሌላ ሰው ጋር ሳገኘው ድጋፍ እንዳገኘው፣ የሚጠቅመኝ ነገር እንዳገኘው፣ ስለዚህ ከዛ ለመጠቀም ነው የምሞክረው። በደንብ አድርጌ የዛን ሰው አቅም የእኔ ጉድለት ሙላት ሆኖ እንዲያሟላኝ እድል አድርጌ ነው የምጠቀመው። እንደ በጎ እድል መጠቀም እጀምራለሁ። እና ይሄ እይታ መነጽርን፣ ጉዳዮችን የምናይበትን መነጽር መቀየር በጣም ወሳኝ ጉዳይ ነው። ከዛ ውጪ በተለይ ደግሞ ለወላጆች አደራ የምለው ልጆች በምናሳድግበት ጊዜ ትልቁ ትልቁ አንዱ የምንሰራው ስህተት ንጽጽር ነው። መንታ ልጆች እንኳን አንድ አይደሉም። መንታ እንደውም የመጀመሪያ ልጅ ሁለተኛ ልጅ እያለ በቅደም ተከተል የሚመጣው ቀርቶ መንታ ልጆች እንኳን አንድ አይደሉም፣ አንድ አይነት አይደሉም። ራሳቸውን ሆነው እንዲያድጉ ነው ማገዝ ያለብን። አንዳንድ ጊዜ አታያትም እገሌን አታይም እገሌን ሲባል ወንድም በእህቱ ላይ፣ እህት በወንድሟ ላይ፣ ወንድም በወንድሙ ላይ ምቀኝነት ማዳበር ይጀምራሉ። እሷ የበለጠ ትወደዳለች፣ እሱ የበለጠ ይወደዳል። Competition፣ እንዲህ አይነት ንጽጽር፣ comparison ይቅርታ፣ ንጽጽር የሽንፈት ጨዋታ ነው። በጣም የሽንፈት ጨዋታ ነው። ስለዚህ ራስን ከማንም ጋር አለማነጻጸር። እንደውም ምን ይባላል፣ እዚህ ምድር ላይ ማሸነፍ መብለጥ ያለብህ አንድ ሰው የትላንትናውን አንተን ነው። በቃ መስታወት ፊት ቆመሽ የምታየውን ነው። እሱን ለመብለጥ ነው መስራት ያለብን እንጂ አጠገባችን ያለው ሌላውን ሰው ለመብለጥ አይደለም። ያ ከሆነ ያጠፋል፣ ይገላል። በትምህርት እንኳን እኔ ወላጆችን እላለሁኝ አንደኛ ከወጣ ሁለተኛ ከወጣ እያላችሁ ልጆችን ለማበረታታት አትሞክሩ ነው የምለው። አንደኛና ሁለተኛ ንጽጽር ከክፍል ውስጥ ካሉት 30 40 ተማሪዎች በልጬ መገኘት ነው። ግን ንጽጽር እንደ ማትጊያችን በአማካይ ቢሆን 95 እና ከዛ በላይ ካመጣ ሲባል ግን አሁን ውድድሩ ከራስ ጋር ነው። ማንም የፈለገውን ያምጣ፣ እኔ ግን 95 ማምጣት አለብኝ። 95 አምጥቼ አንደኛ ወጣሁ፣ 95 አምጥቼ አስረኛ ወጣሁ፣ እሱ አይደለም። እና ይሄ ከንጽጽራዊ እቤት ውስጥም ልጆችን በጸባይ እናነጻጽራለን፣ በትምህርት ጉብዝና እናነጻጽራለን፣ በቁመት፣ በመልክ፣ በቆዳ ቀለም በብዙ ነገር ነው የምናነጻጽረው። ስለዚህ ወይ በሆነ ነገር ራሴን እዛ ጋር ማምጣት አለብኝ፣ አለበለዚያ ያን ሰው ከዛ ክብር ማሳጣት አለብኝ። እና እነዚህ መሰረታዊ ነገሮች እንደው ላይ መስራት በጣም ወሳኝ ነገር ነው።
እሺ።
በጣም ጥሩ ነው። አይ ተመሳሳይ ነው። ይሄ ማህበረሰብ ያለው ደጋግመን እንደምንለው ማህበረሰብ እንደዚህ ማየት አለበት አይመስልም። ብቸኛ ችግሮች ማለት አይደለም። ሁሌም ግን ሰብእናችንና ሁሌ አስተዋጽኦ አላቸው እነዚህ እና እንመቀኛለን። ለምሳሌ የሆነ አካባቢ ሰው ስልጣን ሲይዝ ለምንድን ነው የዛ አካባቢ ሰው የሆነ ቦታ የሚወሩት ወይም እንዲወሩት የሚያደርጋቸው?
Chain ሰርቶ ለመብላት ነው፣ እንደዚህ ነው፣ እንደዚህ ነው። እና ለምሳሌ ሰዎች ዘረኝነት ብለው ሊገልጹት ይችላሉ። ይሄ በተለይ ግን ምቀኝነትም አለበት። ይሄ ሁሉም possess የማድረግ ያልነው እኮ ይሄ ነው። በቃ ዝም ብሎ ያለ መጥገብ፣ ያለ መርካት፣ ከበቂ በላይ ኖሮት ሁሉ አይረካም። ግን አንድ post ብትቀር ሁሉ አይልም። ቅድም የሆነ ውጭ ሀገር ስራ ሲሰሩ ያልኩት እኮ እንደዛ ነው። ለምሳሌ የሆነ ኢንዱስትሪው ላይ እኔ አሁን ሁለት ሀገሮች የምሰማቸው አሉ። የሁለቱም የእስያ ሀገሮች ናቸው። በቃ እነሱ ባሉበት መድረስ አይቻልም ነው የሚባለው። እንደዚህ በቃ ለሌላ ሰው space መስጠት አይፈልጉም። በሀገር ውስጥም እንደዚህ አይነት ነገሮች ይታያሉ አሉ። እና መሰረታዊ የሰብዕና ጉድለቶች ናቸው፣ መታከም ያለባቸው ናቸው። እንደ ማህበረሰብ እንደዛ የሆን ካልሄድን እንዴት እየተለወጥንና እየተሻሻልን ልንሄድ እንችላለን የሚለው ማሰብ በጣም አስፈላጊ ነው። ሽሜ እንዳለው ራስን በአግባቡ መመርመር የመጀመሪያው ነው። ራስንም አካባቢ ማህበረሰብንም እንደ ማህበረሰብ እኔ እንዲህ ነኝ፣ እዚህ አካባቢ ነኝ ብሎ የሚያስብ ሰው እንደዛ እንደሆነበት ምንድን ነው ችግራችን ብሎ ከመነሳት ሲጀምር ነው ጥሩ አገር የምንገነባው። እንደዛ ነው። በእውነቱ ጥሩ ማህበረሰብ የሚኖረን የፈለግነው ቦታ ገብተን መውጣት የምንችለው ሰብዕናዎች መስተካከል ሲችሉ ነው። ምክንያቱም ሰዎች ናቸው። በጣም curable ያልሆነ biological and hereditary የማይለወጥ ወይም ደግሞ ከምንኖርበት መሬት ተነስቶ በቅሎ የሚወርን ነገር አይደለም። እንደዛ አይደለም። ከማህበረሰቡ የሚጋባ የምንጋራው ቢሆን ማለት ስለዚህ በጣም ማየት አስፈላጊ ነው። ብዙ ጊዜ የሃይማኖት መምህራን የሚሉት ሶስት መሰረታዊ የማይቀሩ ነገሮች አሉ። የመጀመሪያው የራስን ሀብት ማወቅ ነው። ሽሜን ብሎታል። ይሄ ቆፍሮ ማውጣት እያለ አሁን ይሄንም ደግሞታል። ይሄ በጣም ምክንያቱም ሌላው መሆን ራሱ እኔን ላይጠቅመኝ ይችላል። ሲጀመር እኔ ሄኖክም መሆን፣ እኔ ከበደን መሆን፣ እኔ አለም መሆን ላይጠቅመኝ ይችላል። ሳውዲ አረቢያ ለምሳሌ እንደ ሩሲያ ስንዴ አምራች ነው መሆን ያለብኝ ብትል ምን ይጠቅማታል? ነዳጇን ማውጣቷ ነው የሚጠቅማት። እሷ ደግሞ እንደዛ ነው መሆን የሚጠቅማት ማለት ነው። እና አሁን ብድግ ልክ እንደዛ ነው ማየት ያለብን ማለት ነው። መሰረታዊ የሚያስፈልገንን ነገር ስለምንፈልግ ነው ሊሉ ይችላሉ። ልክ ነው፣ ያስፈልገኛል። እኔ ጫማ ያስፈልገኛል ማለት ግን የሄኖክ ጫማ ነው የሚያስፈልገኝ ማለት ግን አይደለም። እኔ ሌላ ጫማ ነው የሚያስፈልገኝ። በመሰረቱ መረዳት ያለ የራሳችን የሆነውን ፈልጎ ማግኘት የሚባለው ይሄ ነው። ልክ የሩሲያን ስንዴ ወይም የካናዳን ስንዴና የሳውዲ አረቢያን ነዳጅ የምናነጻጽረው በዚህ ምክንያት ነው እንጂ በ any means ስንዴ ነው ማምረት ያለብኝ ብትል ሳውዲ አረቢያ አይሆንም ነው አላት። ሌላ ደግሞ እኛም ደግሞ everywhere እንዳለው እኔም ጋር ነዳጅ መፍለቅ አለበት ብንል ከሌለ የለም፣ ልናመጣው አንችልም እኮ። ግን ከነዳጅ የሚበልጥ ሀብት ግን ይኖረናል በእርግጠኝነት ማለት ነው። በእርግጠኝነት የሌለው የለም። ፈጣሪ ለጋስ ነው። ያለውን ሀብት የማወቅ ነው እንጂ እና የመጠቀም ችግር ነው እንጂ ያለው ድሃ የሚባል አካባቢና ሁኔታም የለም። በእውነቱ ምናልባት ድህነት ካልነው ልንለው የምንችለው ያለንን አውቆ የመጠቀም አቅም ማጣቱን ነው። ምናልባት ድህነት ሊሆን የሚችለው እሱ ነው የሚሆነው እና ያለንን ማወቅ ይሄ በጣም መሰረታዊ ነገር። ሁለተኛው ግን ይበቃኛል ማለት ነው። እንደ ሃይማኖት የምንነግረው ነው። ቅዱስ ጳውሎስ ያለኝ ይበቃኛል ማለትን አትርፌያለሁ ይላል። ችግሩ ስለማይበቃን አይደለም ምቀኝነት የምናመጣው፣ የማይበቃን ስለሚመስለን ነው። የማይበቃን ስለሚመስለን በቃ possess ማድረጊያ መጀመሪያ ያለው ማግኘት እና በያዝነው ነገር በአግባቡ የመጠቀም የመርካት ይሄ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ይሄ በጣም እንትን ነው። ግን ዋናው ይሄ ለመከላከል ራስን ለማዳን የሚረዱ ናቸው። Already possessed ከሆን በኋላ ግን ማለት ነው። ለምሳሌ አንድ ሰው ቲቢ እንዳይዘው፣ tuberculosis እንዳይዘው ከያዘው በኋላ የሚያደርገው ግን የተለየ ነው በእውነቱ። እና ምቀኝነት already እንዳለብን ካወቅን ምንድን ነው ልናደርግ የምንችለው የምንለውን ቅድም ያልናቸው ያግዛሉ። ግን ደግሞ already ስላለብን መፋታት አለብን። ደግሞ ከዛ መላቀቅ በጣም አስፈላጊ ነገር ነው። እና ይህን ራስን examine ከማድረግ ጀምሮ በመንፈሳዊ ሲሆን ብዙ መፍትሄዎች አሏቸው። ለምሳሌ አንድ ሰው የእግዚአብሔርን ቃል መስማት፣ በየሃይማኖታቸው ሰዎች ይህን ሊያደርጉት ይገባቸዋል። እና የራሳቸውን ስሜቶች መከርከም፣ condemn ማድረግ እና በየሃይማኖቶቹ ደግሞ የሚታዘዙ ሊኖሩ ይችላሉ። ለምሳሌ ወደዛ ወደ cure ውስጥ ያለውን ያዛግነው የአእምሯችን ክፍል አለ ወይም የአስተሳሰባችን ክፍል አለ ወይም የነፍሳችን ክፍል አለ። እሱን ፍቀን ከዚህ ማላቀቅ ነፃ መውጣት በጣም አስፈላጊ ነገር ነው።
ያን እስካላደረግነው ድረስ ያለንን potential አውጥቶ የመጠቀም አቅማችን ሁሉ ደካማ ሊሆን ይችላል። ቅድም ይሄ ባዶነቱ በጣም ከባድ ነው እንዳለው ችግሩን እንኳ መፍጠራችን ብንረዳው አንዳንዴ ልክ ቅድም እንደሰማነው ታሪክ ከገደለች በኋላ አሁን ምን ልታደርግ ትችላለች እንጂ እኮ ሌሎች ሰዎች የሚደነቁበት ነገር እንዳላቸው ሁሉ እኔ የምደነቅበት ነገር ሊኖረኝ ይችላል እንጂ ያን በማጥፋት እኛ ተደናቂ መሆን አንችልም። የራሳችንን ነገር እና ከበሽታው መፈወስ ግን በጣም አስፈላጊ ነው። ካልተፈወስን የምንመቀኘውን ሰው መጥላት ብቻ አይደለም፣ ያልሆነ ችግር ፈጥረን ህይወታችንን የባሰ ቀውስ ውስጥ እንከተዋለን። የገደለ ሰው ወደ የት እንደሚሄድ እናውቀዋለን። እንዲያው በድሮ ፖሊስ ጣቢያ እስር ቤት በሌለበት እንኳን ቃየን ተቅበዝባዥ ሆኖ ኖረ የሚለው ምንም የራስን ደስታ ለዘላለም ነጥቆ የሚያኖር ነገር ነው ይሄ ነገር። እና ሰዎች በአግባቡ አሁን እኛ እዚህ ልንናገራቸው ማንችላቸው፣ እኔ በተለይ ልናገረው ማልችላቸው ግን ተጨማሪ መፍትሄዎች ይኖሩታል። ይህንን መጻሕፍትን በማንበብ ማግኘት ይቻላል። ቀርቦ ግለሰቦችን በማማከር ማግኘት ይቻላል። ከካህናት ጋር ሊሆን ይችላል፣ ከሸሆች ጋር ሊሆን ይችላል። ከእንደዚህ አይነት በቅርበት ደግሞ individually እንደየ አይነቱን ብዙ ስለሆነ እንደዚያ እያደረጉ ራስን ከዚያ ነፃ ማውጣት በጣም አስፈላጊ ነው።
እውነት ነው፣ በጣም ያስፈልጋል። ናብሊስ የፈውስ ድምጽ ብለን አይደል ወደ እናንተ የመጣ ነው። እንግዲህ መፍትሄው ይሄ ሊሆን ይችላል ብለን ካለው መፍትሄ ጥቂቱን ነው ወደ እናንተ ያመጣ ነው። እናንተ ደግሞ እያነበባችሁ ሌሎች ባለሙያዎችን እያነጋገራችሁ ብዙ መፍትሄዎች ልታገኙባቸው ትችላላችሁ። ራስን ማየት፣ ራስን መመርመር፣ ራስን መግዛት፣ ከዛ ሽሜ ደግሞ እንዳለ ወደ ቁፋሮ መግባትና በውስጣችን ያለው ሌላ ሰው ጋር አለ እኛ ጋር ደግሞ የለም ብለን ከማለት ይልቅ እኛ ደግሞ ወደ ቁፋሮ ገብተን ራሳችን ውስጥ ያሉ የተደበቁ ችሎታዎቻችንን አውጥተን የተሻለ ሰው የምንሆንበት ጊዜ እንዲሆንልን እንመኛለን። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። በተለያዩ አስተያየት መስጫዎችም አስተያየት እየሰጣችሁን ነውና እጅግ አድርገን ነው በድጋሚ እናመሰግነው። ሰላም ሁኑ።